አንቺ ቢላውን አስቀምጪ።
እንዴ ማነው? ስጠኝ ስልኩን። ሲጀመር ስጠኝ።
ቢላውን አስቀምጪ። ቢላውን አስቀምጪ።
ስጠኝ ስልኩን።
ሰሚያለሽ? ቢላውን አስቀምጪ።
ህይወቴን ለመበጥበጥ ስልኩን ስጠኝ።
ቢላውን አስቀምጪ።
ስልኩን ስጠኝ።
አርፈሽ ተቀመጪ። ቢላውን አስቀምጪ።
ስልኩን ስጠኝ።
ለቂ ቢላውን። ቢላውን ለቂ።
ምን ፈልግ? ገንዘብ ነው፣ መኪና፣ ቤት፣ ሁሉ ነገር ልሰጥህ እችላለሁ።
አዳምጪኝ። የአንቺ ገንዘብ የአንቺ ቤት ምንም ምን ያልፈልገውም መጠየቅሽን ብቻ መልሽልኝ።
እኮ እሺ እባክህን በቃ።
እኔ መጠየቅሽን ብቻ እንድመልሽልኝ ነው የምፈልገው። ከባለቤትሽ ምን አተሽ ነው ግን? እሺ ይስሚ፣ አንቺ ስሽ በባዶ ነው ወይስ በኮንዶም ነው ደስ የሚልሽ?
ኧረ እኔ በመላጣው ነው ደስ የሚለኝ።
መላጣው ምንድን ነው መላጣው?
በመላጣው ማለትማ በባዶ ነው ደስ የሚለኝ እኔ እንዳንተ ልከትፈው ነው ግን የእኔ ውድ እሺ ቆይ እኔ እኮ እየከተፍኩት ነው እንዲህ መሰለኝ።
ኧረ በጣም ጎበዝ ነሽ አንቺ።
እኮ ጎበዝ ነኝ።
በጣም እኔ እንደዚህ
ቆይ በቃ
ቀጠለሽ። አይዞሽ።
ለቀጥላል የእኔ ውድ አንተ ነህ ሁሉ ነገር የምታደርገው።
ኧረ ምን ነሽ ነው እንትን አትይም እንዴ ግን አይላጥም እንደዚህ ነው እዚህ ሀገር።
አቃጥሎ ለሽን ያበላሻልን በዋንትን ስል።
ኧረ እያለው ሲያሳሽ አንቺ ነሽ። አንቺ ምን አይነት ሰው ነሽ ግን? ስልሽ ምንም ትንሽዬ እንኳን ጭንቅላት የለሽም።
ማለት ምን አይነት ሰው? እንዴት?
በጣም ነው የምታስጠይው ሲጀመር ማለት ነው።
እንዴ በጣም የምታስጠይው?
ምን እንደምስ ዝም በይ።
ማለት
አዳምጪኝ፣ አዳምጪኝ። የእውነት አትበይኝ አንቺ ዝም በይ አዳምጪኝ።
እንዴ ለምን?
ሰሚያለሽ? ሲጀመር ምን እንደምትሰሪ አውቃለሁ። ሼፍም እንዳልሆንሽ አውቃለሁ። ሰሚያለሽ አይደለ?
እንዴ ማለት እንደዛ ብላ
ሽንኩርት አንቺ ኢትዮጵያ አይደለሽ? ሽንኩርት ቢያንስ ቢላ እንዴት እንደሚገዝ እንኳን አታውቂም።
በ2017 ዓመተ ምህረት የ real estate award ተሸላሚ የሆነው ድርጅታችን የዘመናት ህልሞን እውን ለማድረግ ከውጭም ከሀገር ውስጥም ያላችሁ ቤት ፈላጊዎች ባሉበት ሆነው የቤት ባለቤት የሚሆኑበትን አዲስ አሰራር ከአዲስ ዲዛይን ጋር ይዘንሎት ቀርበናል። አዲስ ዓመትን በማስመልከት ለእርሶ በቀረበ ዋጋ በ10% ቅድመ ክፍያ ቤቶን እየኖሩበት ወይም አከራይተውት የሚከፍሉት የ60% አከፋፈል አማራጭም አቅርበንሎታል። 24 ሰዓት በግንባታ ላይ የሚገኘው compound ኣችን ውስጥ የ VIP ቦታዎችን፣ በረንዳ ያላቸው ቤቶች፣ closed kitchen፣ open kitchen፣ store፣ laundry፣ የሰራተኛ መኝታ ከነ መታጠቢያው ሁሉንም ክፍሎች የጠዋት ፀሐይ እንዲያገኙ አድርገን አቅርበንላችኋል። ቅድመ ክፍያውን ሲከፍሉ የእርሶን የቤት ባለቤትነት የሚያረጋግጡ ሙሉ ሰነዶችም በእጁ ያስገባሉ።
ዲኤምሲ ሪል ስቴት። ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ።
ሰላም ሰላም ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። የዛሬው ባለ ታሪካችን ስሙ ዳዊት ይባላል። እንግዲህ ዳዊት የሚሰራው ባንክ ቤት ሰራተኛ፣ normal የባንክ ቤት ሰራተኛ እንደሆነ ነግሮናል እና የእኛንም ቪዲዮ እንደሚከታተልና የእኛንም እንደሚያደንቀን ነግሮናል። እኛ የእኛን ቪዲዮ አይቶ እንግዲህ ሚስቱ ላይ ወጣ ያለ ነገር እያየባት እንደሆነና ብዙ ሰዎችም ስለ ሚስቱ እየነገሩት ነበረ እና እሱን ደግሞ ብዙ ጊዜ ሆኖታል ይህን ነገር ከሰማና ይህን ነገር ለማጣራት ብዙ ቦታ ሄዶ ብዙ ነገር እንደሞከረና በስተመጨረሻም የእኛን ቪዲዮ አይቶ እኛ ጋር እንደመጣም ነግሮናል። ይሄም እንግዲህ የሆነው ሚስቱ ሼፍ ነኝ እያለችው እንግዲህ ሼፍ ነኝ በሚለው ነው እሱ የሚያውቃት። እሷ ግን ጓደኞቹም እንደሚነገረው ከሆነ ሌሎች ሰዎች የሚያውቋት እንደሚነገሩት ከሆነ እንግዲህ መሸታ ቤት ውስጥ እንደ ጭፈራ አይነት ሰራታ ነው እንደምትሰራ ነው የነገሩት። እዛም ሄዶ ማጣራትም አልቻለም። ያው ቤቱ በጣም class የሆነ ቤት ነው፣ እንደዚህ አይነት ሰዎች የማይገቡበት ቤት እንደሆኑ ነግሮታል። እኛም እንግዲህ ይህን ነገር ብዙ ነገር አጣርተን እዚህ ቦታም ገብተን እንግዲህ ሁሉ ነገር ለማጣራት ሞክረናል። እኛም የተወሰነ መረጃም አግኝተናል፣ የተወሰነ ፎቶዎችንም አንስተናል። ግን እንደዛም ሆኖ ዛሬም እስቲ እዚህ ቪዲዮ ሆኖ ደግሞ ከራሷ ከአንደበቷ እንደዚህ ነገር እንደምትሰራና እንደማትሰራና እስቲ ምን አይነት ስራም እንደምትሰራ ሼፍም ነኝ ያለችውን ነገር እስቲ የእውነት ምግብ መስራት ትችላለች የሚለውንም ለማየት ነው እዚህ የሚጠሯት። እስቲ እሷን ጠርተናት ደግሞ የሚፈጠረውን ነገር አናውቅም። በስልክ የተወሰነ አውርቻታለሁ። እንደምትመጣና ከኔ ጋር ለመገናኘት ፍቃደኛ እንደሆነች ነግራኛለች። እኔም እንግዲህ ቤቴ ምግብ እንድትሰሪልኝ የግል ሼፍ እንድትሆኝ ብዬ ነው የጠሯት። እሷም ተስማምታለች። እዚህ ደግሞ እስቲ መታ ምን እንደሚፈጠር አናውቅም። አብራችን ቆዩ። Hello፣ ሰላም ነው? የራሄል ስልክ ነው አይደል?
አዎ ነው። ማን ልበል?
ስልክሽን ከሰው ነበር የተቀበልኩት። የማይመች ቦታ ነው እንዳለሽው?
አዎ፣ ወደ መኪና አካባቢ ነኝ፣ ታክሲ አካባቢ። ምን ነበር?
ሼፍ ፈልጌ ነበርና ሼፍ ናት ብለው ነበር አንቺ ጋር የደወልኩልሽ። ምናልባት ከውጭም ስለመጣሁኝ አንቺ የምታግዥኝ ከሆነ በእንደዚህ አይነት ነገር አንቺም ሼፍ ከሆንሽ መተሽ አንዳንድ ነገር ብናወራ ደስ ይለኛል። እኔ ጋር
ይቻላል። ይሰራል ይቻላል።
እሺ፣ ከቻልሽ ዛሬ ወደ ማታ አካባቢ ወይ ደግሞ ነገ ወደ ጠዋት አካባቢ ብትመጪ ደስ ይለኛል።
Okay።
ዛሬማ እንትና ነገ እንገናኛ በቃ።
እሺ፣ እና location ልላክልሽ የምትመጪበትን ቦታ።
እሺ ላክልኝ።
እሺ፣ ቀጠሮ የተከበረ ይሁን። እሺ፣ የምሄድበት ቦታ ስላለ ስራም ስላለ ቶሎ እንድትመጪ።
ስንት ሰዓት አካባቢ ነው?
ወደ ከቻልሽ ወደ 4 ሰዓት ተኩል 5 ሰዓት ድረስ መድረስ አለብሽ።
ችግር የለውም።
እሺ፣ አሁን በዚህ ስልክ ልላክልሽ አይደለ?
አዎ ላክልኝ።
በቃ እሺ። እንግዲህ ያው ውድ ቤተሰቦቼ እንግዲህ የስልክ ቆይታውን እንደተመለከታችሁት ነው። ያው እንደምትመጣ ፈቃደኛ ሆናልኛለች። እንግዲህ ዛሬም አይመቻትም፣ እኔም ለነገሩ አይመቸኝም፣ ግን ነገ እንደምትመጣ ነግራኛለች። እኔም እንግዲህ እዚህ ካሜሮችን setup ኦችን አስተካክዬ ነገ አግኝቻት የሚፈጠረውን ነገር ለእናንተም ለባለቤቷ ማሳያ ይሆናል። አብራችን ቆዩ። ያው እንግዲህ ውድ ተመልካቾቻችን እንግዲህ ራሂል አሁን ደውላልኝ ደርሻለሁ ብላኛለች። እንግዲህ ከእሷ ጋር የተወሰነ በስልክ ቆይታ አድርገን ነበር እና እዚህ እንደምትመጣ ፈቃደኛ ሆናልኝ ነበር። አሁን ደግሞ ደውላልኝ ደርሻለሁ ብላኛለች። እስቲ ደግሞ እዚህ መታ ምን እንዳይፈጠር አናውቅም። አብራችን ቆዩ። እንደ ቤትሽ ነው እንዳትፈሪ።
እሺ፣
ጨዋ ሆነሽ እንደ ሰው ቤት ስትገቢ።
ያው የሰው ቤትም አይደለም
አይ በስልክ ሰዋራሽን ደግሞ እኮ እንዴ ፍጥንቅጥ ያልሽ ልጅ ነበርሽ።
እንግዲህ ለነገሮች ቀልጣፋ መሆን ያስፈልጋል።
ግን ቀልጣፋ አልሆንሽም እያልኩሽ እኮ በጣም ያስፈራል እንዴ በጣም።
ያው አይ ያው ቤትም አይደል የጠራኸኝ ለዛ ትንሽ።
ቤት በነገራችን ላይ ቤት የጠራሁሽ በስልክ ብዙ አልነገርኩሽም። ያው በአካል ይሻላል ብዬ ነው የጠራሁሽ። ያው ብዙ ብዙ ሰው ጠይቄያለሁ ስለ አንቺ እና ጎበዝ ናት ብሎኝ ነው። ወጥ ስትሰራ በጣም ጎበዝ ናት ብሎኛል።
አዎ እንዴ በጣም ብቁ ሼፍ እኮ ነኝ።
አዎ እኮ እሱንም ለማረጋገጥም ነው። እና ደግሞ በቃ ስልሽ ባይገርምሽ ከውጭ ነው የመጣሁት እና እዚህ ከመጣሁኝ በኋላ በቃ የሚቀርብልኝ ምግብ ምንም ደስተኛም እያደረገኝ አይደለም።
Okay፣ እየተመቸ አይደለም።
እየተመቸኝ በጣም ያመኛል። ምግብ ቤትም እየሄድኩ እበላለሁ፣ ግን አላውቅም።
ያው እኮ
የምግብ ቤቱ ደግሞ comfort ይሰጠኝ አይደለም።
እንግዲህ ኢትዮጵያ ውስጥ እኮ እንደዚህ ነው፣ ብዙ ነገሮች የተመቻቹ አይደሉም።
የተመቻቸው አይደለም። ግን አሁን ቢያንስ ምን አሰብኩኝ መሰለሽ፣ ምግቡ ምናምን የምፈልገውን ነገር ቢያንስ እያየሁት ሲሰራና ስበላው ቢያንስ ይሻለኛል ብዬ ስላሰብኩኝ ነው። እና ደግሞ አንቺ በጣም ጎበዝ ነች ራሄል በጣም የምትባል ልጅ እና በጣም ጎበዝ ነች ስለተባልኩ አንቺ ጋር
አዎ እንዴ ምን ጥርጥር አለው? በጣም እንግዲህ ሰምታል መቼም ሰምታ ነው የደወልክልኝ ብዬ ተስፋ አደርጋለሁ።
አዎ ሰምቻለሁ። ግን ምን መሰለሽ ያልነገርኩሽ ሌላ ነገር አለ። በጣም ጎበዝ ከሆንሽና ስልሽ ከወደድኩት ምሳሌ ምግብ ከወደድኩት የሆነ ቢዝነስ ለመክፈት አስቤ ነበር እዚህ አዲስ አበባ ውስጥ ማለት ነው።
ምን አይነት ቢዝነስ?
ያው actually ይህንን ቢዝነስ ልክ እንደ normal business ነው ያሰብኩት። ያው ካደገ አንቺ ተጠቃሚ ትሆኛለሽ። እንዲሁ ሳይሽ ደስ ስላልሽኝ ነው አንቺን እዚህ ውስጥ ያስገባሁሽ እንጂ አንቺ አላሰብኩም ነበር። ግን አሁን ሳይሽ በጣም አሪፍ ልጅ ነሽ እና ደስ ስለምትይ የሆነች ትንሽዬ ሆቴል ነገር ከፍቼ ቢያንስ እሷን manage ታደርግልኛለሽ በምግቡም ዘርፍ በምኑም ነገር።
ኦ ኧረ ችግር የለም
አንድ ልጅ አለች ያዋሯት፣ ከእሷ ጋር ሆናችሁ አላለ fix እንድታደርጉልኝ ነው የፈለግኩት።
ችግር የለውም። እኔ ያለኝ ጊዜ።
ጊዜ ብቻ አይደለም የምፈልገው እኔ ስልሽ ሌላ ስራም እየሰራሽ ነው ስልሽ አሁን ሲነገረኝ በግል ነው የምትሰራው እየተዟዟረች ነው የምትሰራው።
አዎ የግል ሼፍ ነኝ። ያው እንግዲህ ከኔ በላይ ስለ እኔ ሰምተህ ነው የመጣው ብዬ ተስፋ አደርጋለሁ። በየቤቱ እየሄድኩ የተለያዩ ምግቦችን በጣም ጣፋጭ ምግቦችን ነው የምሰራው። እንዲህ manage ማድረግም አይከብድም ብዬ ተስፋ አደርጋለሁ።
ሳይሽ ያው በስልክም ሳዋራሽም እንደውም አሪፍ ነበርሽ። አሁን ደግሞ ትንሽ ፈራ ፈራ ያልሽ መስሎኝ ያው ቤት ስለጠራሁሽ
አዎ ምናልባት
ተግባቢ መሆን አለብሽ ያው ሆቴል ላይ ስትሰሪ አይደለ?
እንዴ ያው ግድ ነው እንጂ።
ስለዚህ ምግብ እስቲ ስልሽ ስንት ጊዜ ሆነሽ እንደዚህ መስራት ከጀመርሽ?
Okay፣ እዚህ ሙያ ውስጥ 2 አመት ምናምን ሊይዝ ነው።
2 ዓመት ገና ልትይ ነው። በጣም ትንሽ ጊዜ ነው በነገራችን ላይ እንደጠበቅኩት አይደለም።
አዎ በትንሽ ጊዜ ያው ትልቅ እውቅናን አግኝቻለሁ።
ይሄ የሚያሳየው እንደው በጣም ያንቺ ጉብዝና ነው በነገራችን ላይ።
አዎ እኮ እሱን እኮ ነው እያልኩ ያለሁት።
ግን ትንሽ እንደዚህ ትንሽ ከልጅነትሽም ትሞክሪ ነበር ነው ወይስ እንዴት ነው?
እንደዚህ ምግብ ያው ቤት ውስጥ ከቤተሰብ ጋር ስታድግ ሴት ልጅ ስትሆን ብዙ ብዙ ነገሮች ጫና አለ አይደለ? ከዛ የመጣ ነገር ነው። እያደገ እያደገ እንግዲህ ዛሬ እዚህ ላይ ደርሰናል።
አይ ደስ ይላል። እና እንዴት ነው በራስሽ ለመቋቋም የሆነች ነገር ከፍተሽ ሆቴልም ሬስቶራንትም ከፍተሽ እንዴት ነው ለመስራት ምናምን አላሰብሽም ወይስ ምንድን ነው?
እቅዶች አሉኝ ግን ያው የነገሮች አለመመቻቸት ነው። ያው እንግዲህ ኢትዮጵያ ውስጥ ታውቃለህ ብዙ ብዙ ነገሮች አስቸጋሪዎች ናቸው። እንግዲህ ያው አንተ አሁን እንደዛ አይነት ሀሳብ ካለ እንግዲህ አንድ ብለን ሁለት እንላለን።
አሪፍ ነው። ግን ብዙ ሰው ስልሽ እኔም እንደነገርኩሽ almost በጣም ብዙ የእድሜን ሙሉ በይ ቢያንስ ውጪ ነው የኖርኩት እና ሰው ኢትዮጵያ ውስጥ በጣም ከባድ ነው ምናምን ነገሮች ምናምን ነገር ይላሉ እና ስልሽ አይገባኝም ይሄ ነገር። ቆይ አሁን ምንድን ነው ከባድ ነገር? እስኪ ንገሪኝና ቢያንስ።
እንዴ ኢትዮጵያ ውስጥ ሲጀመር እኮ ኑሮ በቃ ብዙ ነገሮች የተመቻቹ አይደሉም።
እንዴት ለምሳሌ?
ለምሳሌ ኑሮ እና የምታገኘው income አይመጣጠንም። ከ income ይልቅ ወጪ ይበዛል። እሱ እሱ ተደማምሮ ብቻ በቃ በአጠቃላይ ኢትዮጵያ ለምንም አትመችም ነው የኔ ሀሳብ።
ኧረ እኔ እንደውም ስልሽ ከመጣሁኝ እንደውም የሆነ 9 ወር ምናምን ይሆነኛል። ግን በጣም አሪፍ ነች። ሰዓትም በተለይ ለመዝናናት በጣም ነው የወደድኩት።
አንተ አሁን ለምሳሌ ያው በቃ ገንዘቡ ካለህ የፈለግከውን ነገር ታገኛለህ። ገባህ? እዚህ ደግሞ አልኩ ገቢና ወጪያችን አይመጣጠንም ነው። እንደዛ ስለሆነ ትንሽ ኢትዮጵያ ውስጥ ኑሮ ከበድ ይላል።
ይሄ ስራ ብቻ ነው የምትሰሪው ወይስ አንቺ እንዴት ነው ሌላ ስራ የምትሰሪው?
ኧረ እኔ ሌላ ስራ የለኝም፣ በዚሁ ነው የምተዳደረው።
ምን አይከብድም ስልሽ በአንድ ስራ ወይስ እንዴት ነው ደሞዝ የሚከፈልሽ ሂሳብ ምናምን አሪፍ ነው?
እንግዲህ ያው እግዚአብሔር ይመስገን ምንም አይልም እንጂ አልኩ በቃ ነገሮች ባይመቻቹም በሚሆነው መንገድ ታስኬደዋለህ።
አይ ቆይ እንዴት ነው አሁን ሙሉ ስለ አንቺ እንድትነግሪኝ የምፈልገው እንዴት ነው አሁን አሰራርሽ? አሁን እዚህ መጣሽ፣ አሁን ለእኔ ምግብ እንድትሰሪልኝ ነው የፈለግኩት እና አሁን እንዴት ነው የምከፍልሽ? እንዴት ነው የምታስከፊኝ ስልሽ እስቲ ሙሉ ለሙሉ ንገሪኝ እስቲ።
ችግር የለውም። በቃ ያው ከአንተ ጋር ወደፊትም ሌላ ስራ እያሰብን አይደል ታዲያ? በቤተሰብ ሂሳብ አልጎዳህም።
በጣም ደስ ይላል ስልሽ ሰው መያዝም ትችይበታለሽ ደግሞ
አዎ እኮ ግድ ነው።
እኮ። ስለዚህ የቤተሰብ ሂሳብ ማለት ስንት ነው? ገንዘቡን ባውቀው ደስ ይለኛል።
ኧረ ችግር የለም አትጨናነቅ። እንዴ ይሄን ያህል ኢትዮጵያ እንግዳ ተቀባይ ነች። አስፈላጊ ከሆነም እኮ ችግር የለውም ቀላል ነገር ነው።
እሱማ ቀላል ነገር ስልሽ ገንዘቡ ምናምን አጨንቆኝ አይደለም ስልሽ የጠየኩሽ ለምንድን ነው ታውቂያለሽ?
እኮ። አይ በጣም ደጋግመህ ጠየከኝ እኮ።
አልገባሽም መቼ ስልሽ ይሄ ስራ እንዴት ነው አሪፍ ነው አይደለም የሚለውን ለማየት ነው። ቢያንስ ይሄ ይከፈለኛል ብለሽ እንደዚህ ተከፍሎሽ ስልሽ እንደዚህ ያስኖራታል አያስኖራትም የሚለውን ለማየት ነው እንጂ ገንዘቡ ፈርቼው ምናምን አይደለም። ይሄ ስልሽ
አይ በቃ ተው ችግር የለውም ማለት አልኩህ እኮ ከገቢ ይልቅ ወጪ ቢበዛም አመጣጥኜ ነው የምኖረው
አይ ደስ ይላል።
ነው የኔ ሀሳብ።
ምን መኪና ምናምን ገዝተሻል አለሽ? ቤት ምናምን?
ቤት አለኝ ግን መኪና የለኝም።
ኦ ደስ ይላል። ቤትም በዚህ ነው የገዛሽው ነው ወይስ እንዴት ነው?
አዎ እንግዲህ አልኩ በቃ በትንሽ ጊዜ ብዙ እውቅና ያተረፍኩ ሰው ነኝ እና ቤት አለኝ እግዚአብሔር ይመስገን።
ስለዚህ ስራ በጣም አሪፍ ነው ማለት ነው። ስልሽ ቤት በ2 ዓመት ውስጥ ቤት መግዛት ከቻልሽ
አዎ በቃ ያኖርሃል።
እንደውም እኔም ቤት ኢትዮጵያ ውስጥ እንደውም ቤት ነው በጣም ውድ የሆነው ነገር ካየሁትም አንጻር ምንም አንጻር በጣም ውዱ ቤት ነው እና አንቺ ቤት መግዛት ከቻልሽ I think ይህ ስራ በጣም ምርጥ ስራ ነው ማለት ነው።
አዎ ከሞላ ጎደል አሪፍ።
ግን እንዴት መሰለሽ አሁን ቤት ለቤት ስትዞሪ ምናምን መቼም አንቺ ሴት ነሽ፣ በዛ ላይ ደግሞ በጣም ቆንጅዬ ነሽ።
አዎ
ቆንጆ ብቻ አይደለም ሰውነትሽ ራሱ በጣም ነው ደስ የሚለው።
አዎ
በዛ ላይ confidence ም አለሽ። አሁን ነው የምትይው እና ስልሽ እንደዚህ አይነት ነገር ይዘሽ ሴት ሆነሽ ስልሽ ቤት ለቤት እየሄድሽ ስትሰሪ የምታናኩሺ ሰው ምናምን አይኖርም ማለት እስኪ እንዴት እስካሁን ድረስ ያጋጠመሽ ነገር የለም እንደዚህ ነገር?
ውይ ብዙ challenge ኦች አሉ እንዴ! ሊያውም ሴት ሆነ ከባድ ነው። ሊያውም ቤት ለቤት ሲሆን ደግሞ አስበው እንዳልከው መገመት የሚያቅት ነገር አይደለም። ግን በቃ ከፈጣሪ ጋር ሁሉንም ነገር እየሰማ ባልሰማ ሆነ በፈጣሪ ብርታት ነው ዛሬ የደረስኩት እንጂ ብዙ ነገሮች ሳይፈጠሩ ቀርተው ሰው ሳይተናኮለኝ ቀርቶ አይደለም። ግን በቃ ይሄ ነገር መስራት አለብኝ፣ ህይወቴ በዚህ የሚስተካከል ከሆነ አንድ እርምጃ ካደኩበት ነገ ደግሞ ሁለት እርምጃ ማልጨምርበት ምንም ምክንያት የለም። ስለዚህ ሁሉን ነገር ችዬ ነው እስከዛሬ ያለሁት ማለት ነው።
አይ ደስ ይላል። በቃ ስልሽ ነገሮች እንደዚህ መቋቋም ከቻልሽ ምናምን ስልሽ እኔ እንደውም በጣም እኔ ማረክሽኝ በነገራችን ላይ እንደዚህም አልጠበቅኩሽም ነበረ። እንደዚህ በጣም ብዙ ነገሮችን መቋቋም የምትችይ አልመሰለሽ። የከተማ ሴቶች ምናምን በተለይ የኢትዮጵያ አዲስ አበባ ሴቶች እንደዚህ አይደሉም። በቃ ነገሮችን ትንሽ ነገር ከገጠማቸው ይተውታል።
አዎ
እንደዛ ነገር ብዬ ነበር ያሰብኩሽ። አሁን እንደውም አንቺን ሳይሽ በጣም አሪፍ ነሽ። እንደውም
እንግዲህ ነገሮች ያበረቱካል፣ ገባህ? እንጂ እንደ ሰው እንደሚፈጠሩ ነገሮች ቢሆን ዛሬ ላይ አንደርስም ነበር ማናችንም።
ማለት የተፈጠረብሽ ነገር አለ እንደዚህ የሚከባድ ነገር የምትይው?
ማለት ያው እንዴ ሴት ልጅ ነኝ እኮ እንዴት ምንም አይደርስብሽም ማለት እንዴ ዛሬ አሁን ለምሳሌ አዎ ቤት ለቤት ስሰራ እንግዲህ ለምሳሌ ዛሬ አንተን አምኜ ነው የመጣሁት እዚህ ቤት።
እሱማ ሴት ልጅ ነሽ፣ በሴት ልጅም ሳይሆን በጣም ቆንጅዬ ነሽ። ኦ እሺ፣
ከዛ ብዙ ብዙ ወንድ ልጅ ሲሆን ሴት ልጅ ለብቻዋን በጣም ብዙ ብዙ ነገሮች አሉ።
ብዙ ጊዜ የሚጠራሽ ወንድ ልጅ ነው ማለት ነው።
እንደዛም ሳይሆን አሉ ወንዶችም። ስለዚህ ያን ሁሉ ነገር አልፌ ነው ልል ፈልጌ ነው።
አይ ቆይ እንደዚህ መቼም እንደዚህ ስትሰሪ ቤተሰብ ይኖራል። ቆይ ቤተሰብስ የሚቆጣጠርሽ ሰው የለም ወይስ እንዴት ነው? ብቻሽን ነው የምትኖሪው? እንዴት ነው?
አዎ ለብቻዬ ነው የምኖረው።
Family ስ?
ከቤተሰብ ወጣ በቃ እንዲህ ነገሮችን ለማመቻቸት ስል ከቤተሰብ ከወጣ ወደ 3 አመት ምናምን ሊይዝ ነው።
ይሄን ስራ ስትጀምሪ ነው የወጣሽው ማለት ነው።
አዎ ይሄን ነገር በቃ አንድ እርምጃ ለማሳካት ወደዚህ ወደዛ ስሯሯጥ ከቤተሰብ ወጣ።
ምን ነበር መሰለህ ከዚህ በፊት?
በፊት ሙያውን ነው ስማር የነበረው።
ሙያውን እየተማርሽ ከቤት ወጥተሽ አልከበደሽም ስልሽ ገንዘብ ምን ያስፈልጋል ብዬ አስባለሁ።
አዎ ልክ ነህ። በሰዓቱ ያው እጄ ላይ ትንሽ መቋቋሚያ ብር ስለነበረኝ በዛ ነው ነገሮችን ያመቻቸሁት።
መቋቋሚያ ብር ስልሽ እንዴት ነው መቋቋሚያ? የሀብታም ልጅ ነሽ ነው ወይስ እንዴት ነው የተማርሽ? መቋቋሚያ ብር እንዴት ነው ወይስ ትሰሪ ነበር?
አይ መስራት አልሰራም፣ ግን እንዲሁ ከቤተሰብ ምናምን ሰጥህ የለ።
አሪፍ ቤተሰብ ነው ያለሽ ማለት ነው።
ምንም አይልም፣ እግዚአብሔር ይመስገን።
ደስ ይላል በጣም። እኔ ከፈጣሪ ጋር ደግሞ በጣም ስልሽ በጣም ቅርበት ያለሽ ይመስላል።
እንዴ አዋ ግድ ነው።
ግድ ነው።
ኢትዮጵያዊም አይደለም
ኢትዮጵያዊ ማለት ነው ኢትዮጵያዊ ስለሆንሽ ብቻ
እንዴ? ኢትዮጵያ ሕዝብ እኮ ሃይማኖተኛ ነው።
እንደዛ ይባላል። ግን እኔ እስካሁን ድረስ እንደዚህ አይነት ሰው አላጋጠመኝም እንዳንቺ እንደዚህ ጠንከር ያለ ሰው።
ያው አላጋጠመህም ነው እንጂ አሉ አለን።
አይ ደስ ይላል። እና እንዴት ነው እስኪ ይጣፍጥልኛል የምትይው ምግብ የለም? ዛሬ አሁን ምን ስሪልኝ ብልሽ ደስ ይለኛል። ደስ ይልሻል አንቺ
እኔ ደስ ያለህን ምን መቅመስ ትፈልጋለህ?
ስልሽ እኔ አሁን ብዙ ጊዜ የውጭ ምግብ ስለበላሁኝ የሀገሬ ምግብ ነው መብላት ፈልገው እና እስኪ ከሀገር ውስጥ ይሄን ምግቤ በጣም ስለሚጣፍጥ ቢያንስ ይሄን ቅመስልኝ ምናምን የምትይኝ ምግብ የለም?
እንግዲህ ሽሮም አለ ኢትዮጵያ።
ሽሮ በጣም ነው የምወደው። ሽሮ መስራት ትችያለሽ?
ሽሮ ይመቻል እንዴ? ችክን ያለች ሽሮ ነው የምሰራልህ።
አይ ደስ ይላል በጣም ስልሽ ሽሮ ብቻ ነው የምትችይው ወይስ ሌላ ነገር ምናምን አትችይም?
አረ ሌላ ነገር እችላለሁ እንዴ? ሼፍ አይደለም እንዴ ማለት?
ሽምብራ አሳ ትችያለሽ?
አዎ እችላለሁ።
ሽምብራ አሳውን በጣም ነው የምወደው። እኔ የሆነ ቤት ቀምሼው የዛሬ 3 ወር ምናምን በፊት ከምን እንደተሰራ ባላውቅም በጣም ነው ከሽምብራ ነው። እኔ ግን ሽምብራ ነው የሚመስለው፣ በጣም ነው የሚጣፍጠው። እሱ መስራት ትችያለሽ?
አዎ እችላለሁ።
አይ ደስ ይላል። በቃ እሱን እሺ፣ ዱባ ወጥስ?
ዱባ
አዎ፣ ዱባ
ዱባ እችላለሁ። አዎ እችላለሁ።
ሁሉንም ትችያለሽ ማለት ነው።
አዎ እንዴ ሼፍ አይደለሁ ታዲያ?
ስልሽ አሁን ደግሞ ብዙ ሰው ስልሽ ዱባ ወጥን አይወድም እና መስራት አይፈልግም ብዬ ስላሰብኩ ነው። እንዴት ነው ዱባ ወጥ አሪፍ አድርገሽ መስራት ትችያለሽ? ቢያንስ ዱባ ወጥሽን ቀምሼው አሪፍ ከሆነ maybe የኔ ስልሽ ላንቺ ያለኝ ነገር በጣም more እየጨመረ ይመጣ ይመስለኛል።
አረ ችግር የለም። ጥሩ ወጥ ነው የማበላህ።
ድምፅሽ ቀዝቀዝ አለብኝ። ምን እንደዚህ አይነት ነገር ሳነሳብሽ ነው
አይ እንትን አማረትክብኝ እኮ ብዬ ነው።
እንዴ? እና
ዱባ ሽምብራ ወጥ ሽሮ አልከኝ።
እኮ ሶስቱ ነው እንዴ? አንድ ምግብ ሰርተሽ ብቻ ለመሄድ ነበር ያሰብሽው ወይስ እንዴት ነው?
አረ ችግር የለም እሰራልሃለሁ የምትፈልገውን።
ስልሽ እንደነገርኩሽ ሆኖ ደግሞ እኔና አንቺ ከዚህ በኋላ እኮ መገናኘት ትልቅ ቢዝነስ ነው አይደል?
አዎ እንዴ በጣም።
ስለዚህ ሁሉ ነገርሽን በደንብ ማየት እፈልጋለሁ። ስለ አንቺም በደንብ more detail ማወቅ እፈልጋለሁ።
አረ ችግር የለውም እንደዋወላለን አለው በፈለግከው ሰዓት ነው።
እንደዋወላለን ግን ስልሽ አሁን የኔን ስራ ስትሰሪ ሙሉ time ሽን እኔ ጋር እንድታሳልፊ ነው የምፈልገው። እና ደግሞ ስልሽ እንደዚህ አይነት ነገር ሲኖር መቼም የሚደብረው አካል ሊኖር ይችላል። ከኔ ጋርም ብዙ ጊዜ እንድታሳልፊ እፈልጋለሁ።
ለምሳሌ
መቼም የሆነ ነገር ስከፍት ብቻዬን አንቺ እየሰራሽበት ብቻዬን ሆኜ መክፈት አልፈልግም። ነገሮችን አብረን እንድናጠና ከኔ ጋርም ብዙ ጊዜ እንድታሳልፊ እፈልጋለሁ። እና እንደዚህ የሚደብረው አካል ምናምን የለም። ፍቅረኛ ባል ያው እንደዚህ ቆንጆ እየሆነሽ መቼም
አይ ማንም የለም።
አላምንሽም፣ የምር አላምንሽም።
እንዴ ለምንድን ነው የማታምነኝ?
እንዴ ይሄን የመሰለ ውበት ይሄን የመሰለ ጭንቅላት ሙያ ይዘሽ እንዴት ነው ማለት ለምን እንዴት
ያው ገና ትንሽ ብዙ ነገሮችን ማሳካት እፈልጋለሁ እና ከዛ በኋላ ነው ብዬ የማስበው ለዛ ነው።
ማለት ከዚህ በላይ ምን ማሳካት ቤት አለሽ? እንደውም እኮ አሪፍ እኮ ነው። ከዚህ በኋላ ካለው ነገር ከባልሽ ጋር እንደውም እኮ ማሳለፍ ማድረግም ደስ የሚለው ማለት ምንድን ነው ያዘሽ?
ነው ግን ያው እኔ በፍላጎት ደረጃ በጣም ብዙ የምፈልጋቸው ነገሮች አሉ። እነዛን አሳክቼ ነው ትዳር፣ ህይወት ምናምን ምናምን የሚሉትን ነገሮች ማስከተል የምፈልገው።
ከዚህ በፊት ፍቅረኛ ምናምን ይዘሽ ስትይ
ፍቅረኛ ነበረኝ በእርግጡ።
የምር ስንት ይዘሽ ታውቂያለሽ ከዚህ በፊት?
እንዴ ስንት ማለት ሴት ልጅ አይደለው እንዴ?
ስንት በዚህ መቼም ይሄን እኮ ይሄን ያው ሴት ልጅ ነኝ ማለት ሴት ልጅ በጣም
ማለት ነው እንደዛ ሳይሆን አይ ይዘሽ አታውቂም ስትለኝ እኮ የማይጠየቅ ጥያቄ ነው።
እንዴ ምናልባት አሁን የሆነች ጓደኛ ነበረችኝ ምናምን መሰለሽ ፍቅረኛ ይዛ አታውቅም። አሁን እሷ
የምርህን ነው?
ከትምህርት ቤት ጀምሮ በቃ እኔ እንደውም ሞክሬ አውቃለሁ። እንደዚህ አንድ ጊዜ ነው ሁለት ጊዜ ሞክሬ አውቃለሁ። ግን እንደዚህ እሷ ጭራሽ መሞከርም አትፈልግም።
Okay።
ምናልባት እንደሷም ከሆንሽ ብዬ ነው የጠየኩሽ። እና ስንት ይዘሽ ታውቂያለሽ?
አይ እንጃ ይሄ ነው ብዬ አላውቅም።
ይሄንም ሰው ውበት ይዘሽ ቢያንስ እሷ ስለምታስጠላ ነው። እሺ እናም እንደዚህ አይነት ነገር እኔንም ታስጠላለች። እና አንቺማ ቆንጆ እንደዚህ ሆነሽ ቢያንስ 20 ምናምን ይኖርሻል ብዬ እገምታለሁ።
ይሄን ያህል እኮ አላከፋፍልም፣ ተው እንጂ። እኔ እንጃ ብቻ አላውቅም በቁጥር ግን ነበረኝ
በቁጥር አታውቂያቸውም ጭራሽ?
ፍቅረኛ ነበረኝ በሚለው ብናልፈው ይሻላል።
ስልሽ ማወቅ ስለፈለግኩ ነው። ስለ አንቺ እኮ more
አይ ይሄ እኮ እየነገርኩህ እኮ ነው። በቃ ነበረኝ ነበሩኝ። እሺ
በሩኝ አስራ ስንት ስምንት
No, no, no፣ እንደዛም ሳይሆን ብቻ በቃ አላውቅም ነበሩ።
አይ በጣም ስልሽ ደስ ይላል። እና ስልሽ እንዴት ተለያየሽ ከእነሱ ጋር?
ያው እንግዲህ በፍቅረኝነት ህይወት ውስጥ መጣላት ያለ ነው፣ መታረቅ ያለ ነው። ተጣላን፣ ቀረን ቀረን።
ከሁሉም ጋር እንደዚህ ተጣልተሽ ትቀሪያለሽ ነው ወይስ እንዴት ነው?
አዎ ተጣልቼ በቃ የማያስፈልገኝ ከሆነ ያ ሰው በህይወቴ ውስጥ ምን ያደርጋል እኔ ጋር?
እሺ ረዥም የምትይው relationship ሽ ከነዛ ውስጥ ስንት ጊዜ ነው? ምን ያህል ጊዜ ነው?
5 ወር።
5 ወር በጣም ትንሽ እኮ ነው።
4 ወር ከምናምን በጣም ረጅም።
እንዴ ትንሽ ትንሽ እኮ ነው። ይሄን አንድ ጊዜ ይሄን ከአንድ ሰው ጋር እንደዚህ እያሳለፍሽ ለነገሩ፣ ስለዚህ በጣም ብዙ ናቸው ማለት ነው።
እኔ እንጃ እንግዲህ እኔ ረስቻቸዋለሁ ጭራሽ።
አይ አተራማሽ ማን ነበርሽ ማለት ነው።
No, no, no፣ እንደዛ አትበለኝ።
ሲጀምር ታስቂያለሽ፣ መልክሽ ያስታውቃል።
እንዴት?
በብዛት ቆንጆ ሴቶች እንደዚህ ናቸው። ወንድም ሁሉም ስለሚፈልጋቸው ምናምን ነገር
እኔ እንጃ እንግዲህ እንደዛ ብለህ ነው የምታስበው?
እንደዛ ነው የሚሆነው። ታዲያ ስልሽ በጣም ያስሻቸውን እስካሁን ድረስ ፍቅረኞችሽን ካላወቅሻቸው ስንት እንደሆኑ ስልሽ ከጠፉብሽ
ማለት ያው በቃ ትጣላለህ፣ ያ ሰው ትፎረግተዋለህ፣ ከጭንቅላት ይጠፋል ስለሆነ።
ትፎርግቷለህ።
አዎ እንዴ ይረሳል፣ አይጠፋም
መርሳትሽ እኮ አሪፍ እኮ ነው ስልሽ አንዱ በጣም ብዙ ሰው መርሳት ይፈልግና ግን ይከብዳል።
እኮ። መርሳት ይከብዳል። የኔ ጥንካሬ ደግሞ ይሄ ነው እንግዲህ ለመርሳት ቅርብ ነው።
አንቺ እንደ መርሳት ቅርብ ነሽ ሳይሆን ሲጀምር ወንድ ልጅ ላይ ትጮቻለሽ ማለት ነው።
ኧረ እንደዛ አይደለም እንዴ፣ እንደዛ ነው የሚሰማ፣ እንደዛ ነው እየተረዳኸኝ
እንደዛ አይደለም የተረዳሁሽ ስልሽ መሰለኝ። አርሚኝ፣ ትክክል ካልሆንኩም እኮ እንድታርሚኝ እኮ ነው።
እኮ ልክ አይደለም እኮ እያልኩ ነው። እንደዛ ነው ያሰብከው፣ እንደዛ አይደለም እያልኩ ነው።
እንደዛ ካልሆነ አሪፍ ነው። እና ከሁሉም ጋር እንደዚህ ግንኙነት አድርገሽ ታውቂያለሽ? የሴክስ ምናምን
በጣም detail እያወራ ነው እንዴ?
እኮ ብንታወቅ ደስ ይለኛል። እና አንቺ ከዚህ በኋላ እኮ family ነን አላልሽኝም? አንድ አይነት ስራ እኮ።
አዎ ነን፣ እሱማ አብረን እንሰራ አይደል?
ስለዚህ እኔ ስራ እኮ ስለዚህ ስለ አንቺ more በደንብ ማወቅ እፈልጋለሁ። ሳይሽም ደግሞ በጣም ደስ የምትይ ተግባቢ ነሽ እንዳየሁሽ ከሆነ። ስለዚህ
አዎ
ወጥ ሰርተሽ ዝም ብለሽ ተነስተሽ ልትሄጂ ነው ታዲያ?
ያው ስራዬም አይደለ።
ኧረ ለምን ተጫውተን ምናምን አብረን በልተን የሰራሽውን ምግብ ነው የምንሄደው። እንዲህ ስለዚህ እኮ እንዴት ነው ነገ ጠየቅኩሽን አልመለስሽልኝም።
እሺ ደስ ይለኛል። ምን ነበር ያልከኝ?
ከሁሉም ጋር እንዴት ነው ግንኙነት አድርገሽ ታውቂያለሽ?
ከሁሉም ጋር ባይሆንም
ከስንት ከ10ሩ ጋር አድርገሽ ታውቂያለሽ?
ምን አንተ 10ሩ ላይ በጣም እንትን አልክ።
እንደ 18 20 ናቸው አልሽኝ። እሺ አይደሉም ስልሽ አይደሉም አልሽኝና 18 ናቸው በሚለው ተስማምተን ነው።
አይ ቁጥሩን አናውቀውም አይደለም በሚለው ያለፍነው።
እሺ ግማሾቹ ጋር
በቃ ከሞላ ጎደል
ከሞላ ጎደል ነው ጭራሽ
አዎ እንደዛ ነው። ያው እንግዲህ ስለቀረብኩ ነው እያወራሁ ያለሁት በነገር ላይ።
ሶስት ሰው ደስ ብሎኛል። በነገራችን ላይ እንደዚህ open ሆነሽ ከኔ ጋር ማውራትሽ ግልጽ መሆንሽ ምናምን ነገር እኔ በጣም ወደድኩት የምሬን ነው።
አዎ እኔም ለዛ ነው እያወራሁ ያለሁት።
ደስ ይላል። እና ስለዚህ ከሞላ ጎደል ማለት ቢያንስ አሁን 20 ቢሆኑ ከ20 17ቱ ካላደረግሻል ሶስቱን ያላደረግሽው ማለት ነው።
እንደዛ እንግዲህ ስለቀረብከኝ ነው እያወራሁ ያለሁት እንጂ
እንዴ እንደዚህ ምን እንዳይደብርሽ እኔ በጣም ደስ ብሎኛል። ስለዚህ አንቺም እኮ መጠየቅ የምፈልጊው ነገር ከዚህ በኋላ እንደውም እኮ እኔና አንቺ ስለዚህ ከስራም አልፎ እኮ more በጣም ብንቀራረብ ደስ ይለኛል። አንቺም ደግሞ ሳይሽ ፍቅረኛም የለሽም፣ እኔም በገርምሽ ደግሞ የለኝም፣ የምር የለኝም።
የምር
ብዙ ሰው እንደውም እንዳንቺ ይደነግጣል። ለምንድን ነው አላውቅም። አንቺ እሺ በጣም መልከኛ ምናምን ስለሆንሽ ነው። እኔ
እንዴ አንተም እኮ መልከኛ ነህ። በዛ ላይ እንዴ ኢትዮጵያዊ ሴት እንኳን የለችም።
ኢትዮጵያዊ እኔ ገና የመጣሁት እኮ ገና 9 ወር ምናምን እንደሆነ ሆኖ ነው መሰለሽ። ከማንም ጋር አልገናኝም። እዚህ መጥቼ ቢዝነስ ነው የ father ን business ነው እያንቀሳቀስኩ ያለሁት እሱ ውጭ ስለሆነ ተበላሽቶበት መጥቼ እዚህ ሳየው ሁኔታውን እኔ እንደውም የሰማሁት በጣም ያስጠላል ምናምን ነበረ።
Okay
ስመጣ እንደውም በጣም ስለተመቸኝ ነው እዚህ እቀራለሁ ብዬ ይሄንን ቤት የምታየውን ገዝቼ እዚህ ሆንኩት።
እዚህ ልትቀር ነው ሀሳብ ኢትዮጵያ?
አዎ
Wow ደስ ይላል። እንደዛ ከሆነማ
ደስ አንቺ በነገራችን ላይ በጣም እየወደድኩሽ ነው። ለምንድነው ታውቂያለሽ?
እህ
ብዙ ሰውን ውጪ አልሄድም ምናምን ስላቸው እንዲህ ለምን ሄድ ምናምን ይሄ ያስጠላል ነው። አንቺ ግን ደስ ይላል መጀመሪያ
እንዴ እኔ ያው በቃ ተመችቶኛል እና አንተም ተመችቶኛል ደግሞ ማለት የሆነ ቀለል ያልክ ሰው ነህ።
ጊዜ።
ነገሮችን ቀለል ባለ angle ነው እያየህ ያለኸው።
አዎ ነገር እኔ በነገራችን ላይ ነገሮችን አልካበድም። ስለዚህ በጣም ብዙ ችግሮችን አልፌያለሁ ለብቻዬ እንዳንቺ እኔም በጣም ብዙ ችግሮችን አሳልፌ ነው እዚህ ደረጃ ላይ የደረስኩት።
እህ
ስለዚህ ከችግሮች ያየኋቸውን ችግሮች የሚበልጥ ምንም አይነት ነገር ስለሌለ ሁሉ ነገር ቀለል አድርጌ ነው የማየው።
አዎ ልክ ነህ።
ለዛ ነው አንቺን ደግሞ ሳይሽ ከእኔ ጋር በጣም ብዙ ነገር ያመሳስልሻል ምናምን ምናምን ነገር።
አዎ እንዲህ ያለፍንባቸው መንገዶች ምናምን ብቸኝነታችን።
ፀጉርሽ አንቺ ነው በጣም ስልሽ ለስላሳ ነው፣ ግን አንቺ አይመስለኝም። አንቺ ነው?
አይ የራሴ ነው።
የምርሽን ነው?
የምር የራሴ ነው።
እኔ አላምንሽም። ይሄ በጣም ብዙ ማላምንሽ ነገር አለ። አሁን ይሄ ስልሽ እኔ አላውቅም፣ ስለ ፀጉር አላውቅም፣ ግን
አይ የራሴ ነው። እንዴ ይሄ እኮ ያስታውቃል ሲጀመር ምንም።
በጣም ለስላሳ ሆነብኝ፣ በጣም ብዙ ነው ምናምን። እኔ እንደውም human hair ምናምን ነገር ነው የመሰለኝ፣ የህንድ ፀጉር ነው የመሰለኝ።
አይ የራሴ ነው።
አንቺ ነው የህንድ ዘር ምናምን አለብሽ ምናምን ወይስ እንዴት ነው?
አዎ
እንደዚህ የሆነ ፀጉርሽ?
ፀጉሬ እንግዲህ ያልኩህ እኮ ሲሰጥ ምንድን ነው?
አዎ እንትንም በነገራችን ላይ አመጋገብም ይላል እና አንቺ ደግሞ ወጥ ምናምን ስለምትሰሪም ሼፍም ስለሆንሽ አመጋገብሽን እያስተካከልሽ ነው።
ከዛ ከዛ አንፃር ነው። ከዛ ከዛ አንፃር ነው። ልክ ነህ።
አይ ደስ ይላል። እኔ አሁን የኔ ፀጉር ስልሽ በጣም አጭር ነው ምናምን ነገር እና ቶሎ እንዲያድግልኝ እፈልጋለሁ እና ምን አይነት ምግብ ብበላ ነው ስልሽ ታውቃላችሁ ስለማሰብ ነው ለፀጉር አሪፍ የሚሆነው ምግብ።
አሁንማ በቃ በደንብ እናወራበት የለ ፀጉርህንም በደንብ treat እናደርገዋለን። አብረንም አይደለን ታዲያ ከዚህ በኋላ ስራዎችን አንድ ላይ እንሰራለን።
ከዚህ በኋላማ አንድ ላይ ነን።
ብዙ ብዙ ነገሮች።
ያልነገርኩሽ ነገር ግን ይሄ ከእኔ ጋር ያለውን ስራ ስትሰሪ ሌላ ስራ እንድትሰሪ አልፈልግም።
Okay፣ የግል ሼፍነት ልተው ነው።
አዎ ብትይው ደስ ይለኛል።
ይችላል። ኧረ ችግር የለውም።
ስልሽ እንደዚህ የሚደብርሽም ምናምን ከሆነ ንገሪኝና ስልሽ ስራውን አሰሪውም ግን ቢያንስ አንቺን የሚያስደስት የሚጠቅም ነገር ቢያንስ ደሞዝሽን ከፍ እንዳደረግልሽ ይችላል።
Okay አይ በቃ ችግር የለውም። እኔ ይሄንን መተው እችላለሁ ስለሆነ
ስለዚህ አሁን አንቺም እንደዚህ እርግጠኛ የመተውን ፍላጎትም እንደዚህ እርግጠኛ ከሆንሽ እንደምታዩ ስልሽ ስራውን ቶሎ ነገሮችን ገበያዎችን አጥንተናቸው ስልሽ እንትን የሚሰራለኝ አሁን የሆነ ፎቅ አለ የሰሩት ያለሁት almost አልቋል። ያሰብኩት እንደውም የሆነ percent ከኔ ላይ አስቤልሽ የተወሰነች ደሞዝም ልከፍልሽ ነበር ያሰብኩት፣ ግን ስልሽ ደሞዝንም እጥፍ ወይ ካቆምሽው ስልሽ እኔ አንቺንም በጣም ነው የወደድኩሽ። እየቀለድኩ አይደለም። ሪቹ ብልሽ ደስ ይልሽ ደስ ይልሻል በአቆላመጥሽ።
ደስ ይለኛል እንዴ። አዎ ሲጀመር ራይል ሲሉኝ እራሱ ደስ አይለኝም፣ በቃ ይደብረኛል።
ስለዚህ በጣም ስለዚህ ሪቺ ስልሽ በጣም ደስ ያልሽኝ እና አንቺን የሚያስከፋ ነገርም ያን ያህል ራስ ወዳድ አይደለሁም። ስለዚህ ደሞዝሽን ወይ እጥፍ አደርግልሻለሁ percent ኡ እንዳለ ሆኖ ማለት ነው። ግን አንቺ ግን ስራው ላይ more focus የኔ ስራ ላይ more focus እንድታደርጊ እፈልጋለሁ።
Okay እንደዛ ከሆነ ይህንን ስራ ሙሉ ለሙሉ ተዋለሁ ማለት ነው።
ሙሉ ለሙሉ በቃ እርግፍ አድርገሽ ነው የምታየው ስልሽ ከዛ በኋላ የምትፈልጊው ነገር ካለ ከዛ በኋላ እኔ መጠየቅ ትችላለሽ። ግን ይህን ስራ እንድትሰሪም አልፈልግም ስልሽ ሌላ ቦታ የአንቺን እጅ እንዲቀምሱትም አልፈልግም እየጠራሁ። ስለዚህ እኛ ጋር ብቻ ነው ሰው ሲነግረኝ ደግሞ የአንቺን እጅ በጣም አሪፍ ነው ስለተባለ እና ደግሞ እንደነገርሽኝ ከሁለቱም ምግብ ትችያለሽ መሰለኝ የፈረንጅንም የውጭ ነው።
አዎ
ስለዚህ more የእንትን የቻይና ምግብ ትችያለሽ፣ የቻይና የኮሪያ ምናምን።
የቻይና ኮሪያ ይችላል ግን ማለት ነው። እንደዚህ ካልከኝ ሙሉ ለሙሉ ጊዜ የምትወስድብኝ ከሆነ እንግዲህ ከዛ በፊት እንግዲህ ያው እኔ ስለቀለልከኝ ነው የምትፈልጊውን ነገር ንገሪኝ ስላልከኝ ነው። አንድ 40,000 ብር ብትሰጠኝ ማለት ብዙ ወጪዎች አሉብኝ። እንግዲህ ለብቻዬ ነው የምኖረው ታውቃለህ፣ ስለ ኢትዮጵያ ኑሮ እንደውም እየነገርኩ ነው ከምታውቀውም በላይ እና እንደዛ ብትተባበረኝ ብትልክልኝ ብዬ አስቤ ነበር። ያው
40,000 ብር፣ 40,000 ብር ስልሽ ለስራው ነው የምልክልሽ ወይስ አልገባኝም።
No ለስራው አይደለም ያው ጊዜ አይደለ ታዲያ ሙሉ ጊዜን እዛ ካደረኩ
ስራውን ስለተውሽው ብቻ
ያው
ችግር የለውም። እንደውም 40,000 ብር በጣም ከጠበቅኩ በታች ነው እንደውም የጠራሽልኝ ስልሽ እኔ እንደዚህ አልጠበቅኩም። ግን አንቺ የምትፈልጊ ከሆነ እልክልሻለሁ።
አዎ ከቻልክ አሁን ነው የምትልክልኝ እኔ ደስ ይለኛል።
አሁን ማለት አሁን አሁን
አዎ አሁን ተግባብተን የለ እንዴ ታዲያ ምን ችግር አለ?
እሱማ ስለዚህ ለዛ እኮ ነው አሁንማ ተገብተናል። ስልኬም ቻርጅ ላይ ስለሆነ transfer ነው ማድረግልሽ።
አዎ እሺ በቃ ይቻላል
ስለዚህ እያወራን ስልኬም ቻርጅ አድርግልኝ። እስከዛ እናውራ። የት ሄዳለሁ? የት ሄድብሻለሁ? ቤቴ ያለሽው ቤት ጥዬሽ እሄዳለሁ።
እኮ
ስለዚህ እልክልሻለሁ። ወጡንም ምግቡንም ያልሽኝንም ምግብ ከሰራሽ በኋላ እንደው ወይ ደግሞ አንድ ላይ ከእሷ ጋር ደምሬም አስገባልሽ። እንደዛ አይሻልም
እንደዛም ይቻላል።
እኮ? ግን እንደዚህ ስልሽ እንዳሁኑ በቃ እንድትሆኝ ነው የምፈልገው። በቃ የምትፈልጊውን ነገር ብትጠይቂ፣ አንቺ ግን እኔን ለማስደሰት ነው ያለብሽ።
ኧረ ችግር የለም በቃ አሁንማ ዘመድ ሆነና እንዴ እና
ዘመድ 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 ሳይሆን ብንዛመድ ነው ደስ የሚለኝ ስልሽ ይሄ አለ አይደለ
አዎ እሺ ተረድቻለሁ።
ይገባሻል መቼም አንቺ የአዲስ አበባ ልጅ ነሽ ምናምን ነገር መቼም።
አዎ ይገባኛል። ልክ ነው።
እኮ ለዛ ነው kiss አድርገሽ ታውቂያለሽ?
አዎ እንዴ።
ለነገሩ እንዴት ነው kiss? ምን አይነት ጥያቄ ነው ሲጀምር ጠይቀው አይደለ?
እኮ
ከዛ ሁላ ሰው ጋር እንትን እንዴት ነበር የመጀመሪያ kiss? የመጀመሪያ
የመጀመሪያ kiss ያስፈራ ነበር በሰዓቱ።
እንዴ ምን ያስፈራል kiss?
እንዴ ያኔ ልጅም ነኝ ብዙ ብዙ።
ስንት ዓመትሽ ነበረ? በእርግጠኝነት እኔ ልገምትሽ 8።
አይ ስምንትስ አይደለም፣ ቢያንስ ያኔ 11ኛ 12ኛ class ተማሪ ነበርኩኝ።
እውነት ነው። ትልቅ ነበርሽ ታዲያ፣ ልጅ አይደለሽም የዛኔ።
እንዴ 11 እና 12 ድሮ እኮ 11 እና 12 ተማሪዎች እኮ ምንም አያውቁም ነበር። የአሁኑ ልጆች ናቸው።
ምንም አያውቁም ነበር፣ ግን አንቺ ታውቂ ነበር ማለት እንደ አሁኖቹ ልጆች።
በለው እንግዲህ
የአሁኑ ዘመን ልጅ ነው መሆን የነበረብሽ ማለት ነው
ነበር።
እኮ። እና 11 12ኛ ክፍል ላይ ማለት እኮ ቢያንስ በእርግጠኝነት 17 ምናምን እና በዛ እድሜሽ እንዴት ፈራሽ?
ያው ማለት ከዚህ በፊት ምንም አላውቅም። ያው ቤተሰብ የነበረ ጫና ነበር፣ ባህሉ በቃ የሆነ ብቻ የሆነ የሆነ ነገር ተጽዕኖ ነበር። ግን ያው high school ስገባ ደግሞ የሆነ የሆነ ነገር ታያለህ፣ ብዙ ነገር።
ደስ ይል ነበረ ግን ከማስፈራራቱ ሌላ?
አይ ደስ ይላል። እሱማ እንዴ።
እኔ አሁን አንድ ጊዜ ነው አድርጌ የማውቀው በህይወቴ፣ ግን አልፈራሁም። ግን ደስ አላለኝም።
የምርህን ነው?
የምሬን ነው። አልፈራሁም፣ ደስ አላለኝም። በጣም ነው የሚያስጠላው። የመጀመሪያ እንደውም ከዚህ እንደዚህ እንደዚህ ነው እንደውም ደስ የሚላቸው ምናምን እያልኩ ነበር ስልሽ፣ እኔ አንቺ እንደውም ፈርተሽ ግን እንዴት ደስ እንዳለሽ ግራ ገባኝ። እኔ እንደውም ጎበዝ ነሽ ነው አንቺ ሲጀመርም ጎበዝ ነሽ ነበርሽ ማለት ነው።
እኔ እንጃ እንግዲህ። አዎ ሲፈጥር
ሲፈጥርሽ ተላምደሽ መጣሽ ማለት ነው።
በቃ እንደዛ ነው።
እኔ ስልሽ እኔ እንደውም አልቻልኩም ነበረ ሁላ፣ በቃ ወደ ላይ ሊለኝ ሁላ ነበረ የምር።
ወደ ላይ ላይ ነበር ወይ ከልጅቷ ይሆናል።
አዎ፣
እኔ እንጃ።
ከልጅቷ ሳይሆን እኔ እንደዚህ ነገር ጭንቅላቴ ውስጥ የሆነ የሚመጣብኝ ነገር አለና ልጅቷም ልትሆን ትችላለች አላውቅም፣ ግን እኔ በቃ አለ አይደለ ወደ ላይ አለኝ። እንደውም እሷ ላይ ሁላ ወደ ላይ ልል ነበር እንደምን ተቆጣጠር ምናምን።
እንዴ ይሄን አይደል?
አዎ እኔ በጣም በነገራችን ላይ እንደምታይኝ እንደዚህ እንደማወራው አይደለም። በጣም አይናፋር ነኝ። በዛ ላይ ደግሞ ብዙ ጊዜ ከሰው ጋርም ተገናኝቼ አላውቅም። ስለዚህ አልወራም። አሁን አንቺ ጋር ነው ቀለል ብሎኝ ሳወራ፣ ሌላ ከማንም ጋር አላወራም።
Okay የመጀመሪያ እድለኛ ነኝ።
እድለኛ አንቺ ሰጥቶኝ እኔ ነኝ እድለኛ። እንደዚህ እንዳትዪ።
እሺ አዎ እንደዛ ሊሆን ይችላል። እኔ እንጃ።
የምር ደግሞ ፈገግታሽ እንዴት ደስ እንደሚል የምሬን ነው። ልነግርሽ እያልኩኝ shame ይዞኝ ነበረ። አሁን ሳየው አልቻልኩም። የምሬን ነው። Dimple ም አለብሽ በዛ ላይ።
እንግዲህ የፈጣሪ ስራ ነው።
የሁሉንም መስልሽ የውበት መለኪያውን ሁሉንም አንቺ ጋር ሰጥቶሻል። ለምሳሌ ዓይንሽ በጣም ነው የሚያምረው፣ ቅንድብሽ በጣም ነው የሚያምረው፣ ፀጉርሽ ለስላሳ እና ረዥም ነው፣ በጣም በዛ ላይ ብዙ ነው እና ደግሞ dimple አለብሽ። ዋናው ነገር
ዋና ግድ ነው እንዴ ሴት ልጅ ስትሆን እኮ
ምን dimple ግድ ነው።
ያው ለውበት አንዱ መለኪያ እኮ ነው።
ውጭ አሁን የሚያሰሩ አሉ dimple በሰው ሰራሽ። እንደዛ ሰርተሽ ነው እንደ አንቺ?
ኧረ ፍጹም የተፈጥሮ ማለት ያው ውበት ከተባለ dimple።
እና ግድ ነው ስትይኝ ግራ ገብቶኝ ነው። Dimple እኔ በጣም ነው የወደድኩት። ብነካው ሁላ ደስ ይለኛል ከልብ።
ኧረ ይሄን
እንካው እንደዚህ አይደብርሽም? ግን እንደዚህ ብነካው
ኧረ አይደበረኝም።
በጣም ነው ደስ። አንቺ በጣም ደግሞ ማን ነበረች እንትና ዳናይት ነው የእሷን እንደሷ ነው በጣም ትልቅ የእሷን በጣም ነው የምወደው። Dimple በጣም በነገራችን በጣም ነው በጣም በጣም ነው የማደንቀው።
Dimple ትወዳለህ? ደስ ይላል። በቃ አድናቂ አገኘሁ።
አድናቂ ብቻ ሳይሆን ሌላ ነገርም ነው ያገኘሽው። በነገራችን ላይ እኔ shame ስለሚይዘኝ ምናምን ለመናገር ምናምን ነው እንጂ ገና ስትገቢ ሳይሽ የምሬን ነው በጣም ደስ ያለሽኝ።
የምር አመሰግናለሁ።
የምሬን ነው።
እኔም ደስ ብሎኛል። በጣም እየተመቸኝ ነው።
ያስታውቅብሻል ሲጀመር ዓይንሽ ላይ እንደወደድሽኝ ምናምን።
እንዲህ
ምን ዋሸ?
አይ አልዋሸህም። ገርሞኝ ነው የማውቅህ።
አይ ስትስቂ ምናምን ነገር ይቅልሽብኝ መስሎኝ ነው። ይቅልሽብኝ አይደለም
አይ እንዴ ለምን እቀልዳለሁ?
እኮ። እንዴት ነው ልጅ ምናምን ሀሳብ አለሽ የመውለድ ምናምን? ቀለበቱ እጅሽ ላይ ቀለበት ላይ ነው ያለው?
አዎ እንዲሁ ያው ተጽዕኖ እንዳይበዛብኝ እኮ ነው።
የምርሽን ነው?
አዎ የምሬን ነው።
እየዋሸሽኝ ምናምን አይደለም
እንዴ ለምን እዋሽሃለሁ?
ስልሽ አይደለም።
አልኩህ አይደለ ቅድም ቤት ለቤት ስሄድ ብዙ ብዙ ጫናዎች አሉብኝ ምናምን፣ አንድ እሱን cover ያደርግልኛል በቃ።
አይ ሳይሆን እንዴት እንደደነገጥኩኝ አንቺ።
ኧረ አትደንግጥ እንዴ ለምን ትደነግጣለህ?
እንዴ ባል አላት እንዴ ብዬ ነዋ እንዴ እንደዚህ።
ባል? ኧረ በፍጹም።
እና ልጅስ እንዴት ነው የመውለድ ምናምን ነገር?
ልጅ ወደፊት የት ይቀራል ብለህ ነው?
እኔም በጣም ነው የምወደው።
ልጅ በጣም ነው የምትወደው?
በቃ ወልድልሃለሁ።
Dimple እየቀለድሽ አይደለም?
አይደለም እቀልዳለሁ። አይ በጣም እወዳለሁ ስላልከኝ ነው።
Dimple ያለበት ልጅ ነው መውለድ የምፈልገው ሲጀመር
እንደኔ በቃ ዲምፕላም
እኮ ቢያንስ ያንቺን የዘር ቢወስድልኝ ደስ ይለኛል። አንቺ እሺ ብለሽኝ ቢያንስ ማግባት አልፈልግም ስላልሽ እኔም ባታገቢኝ እንኳን አንድ ልጅ ብትወልጂልኝ ደስ ይለኛል።
ይኖራል። ችግር የለውም። ኧረ
ልጅ ብቻ
እንዴ ከልጅ በላይ ምን አለ
ከልጅ በላይማ ምንም የለም። ግን አንድ ማግባት ስልሽ አልፈልግም ከዚህ በኋላ ነው ወይስ ምንድን ነው?
እኮ። እንደዛ ሳይሆን ጊዜ ይፈልጋሉ እኮ ነው ያልኩህ።
ምን አይነት ጊዜ ነው ንገሪኝ እስኪ። እኔ አሁን በጣም ስለተመቸሽኝ ነው እንደዚህ የምጠይቅሽ
አሁን እኔም በጣም ስለተመቸኝ ነው እንዲህ እያወራሁ ያለሁት።
እኮ አስታውቅብሻል፣ ዓይንሽ ላይ ያስታውቃል። ለዛ ነው እኔም እንደዚህ ቀረብ ብዬ የማዋራሽ ምናምን የምጠይቅሽ
እና ማግባቴ አይቀርም ግን ያው ጊዜ
እኮ። ጊዜ ማለት ነው። አሁን ጊዜ እስከ ማታ እራሱ እኮ ጊዜ ነው ይባላል። እስከ ማታ ነው የምትጠብቂኝ ወይስ እንዴት ነው?
እስከ ማታም ሊሆን ይችላል።
እኔ አላውቅም። እንደዚህ ስትስቂ ደስ እንደምታይ ዓይንሽ በዛ ላይ ጭፍናል ምናምን ነገር እኔ አላውቅም። የሌለ እኔ አላውቅም። የምሬን ነው። እንደዚህ ሴት ልጅ እንደዚህ በጣም የዚህን ያህል ማርከኝ አታውቅም።
እንግዲህ እድለኛ ነኝ፣ እድለኛ ነህ
እኔ እንዴት ትለኛለህ?
እንዴ? እኔን አገኘህ ዲምፕላሟን።
በነገራችን ከ dimple ሽ፣ ከውበትሽ፣ ከሁሉም ነገርሽ የማረከኝ ጸባይሽ ነው። የምሬን ነው። በጣም ደስ የሚል ጸባይ ነው ያለሽ። ለዛ ነው የወደድኩሽ።
Thank you።
አላውቅም። እኔ እንደውም ክንፉ ላይ እየፈለኩ ነበር እኮ እዚህ አካባቢ ካለ ብዬ መላክ ናት እንዴ ችግር እያልኩኝ አለ እንዴ? ግን እስኪ መንካት ይቻላል እዚህ ጋር?
ኧረ እባክህ
እኔ ምን በዚህ ነገር ምን አላምንም። እኔ እንዴ ሰይጣን ብቻ ነው እንዴ ሰው መስሎ ይመጣ ወይ መልአክ መስሎ ሊመጣ ይችላል። ችግር አሁን አንቺ መልአክ ብትሆኚ ማን ያውቃል?
እኮ ማን ያውቃል? አንተስ ብትሆን ማን ያውቃል?
እኔ አይደለሁም አንቺ ነሽ። አንቺ እኮ ስልሽ በሁሉም እንዴ እንደዚህ ፈጣሪ እንደዚህ አድርጎ ይሰጠማ ከሙያውም ከውበትም ከጭንቅላትም እንዴ
ልክ ነህ። እንግዲህ ያው የፈጣሪ ስራ ነው። እግዚአብሔር ይመስገን ስለ ሁሉም ነገር።
በዛ ላይ ፈጣሪ እንደዚህ ታመሰግኛለሽ። የፈጣሪ ስራ ነው ምናምን ከፈጣሪ ጋር ቅርበትሽ ራሱ ደስ ሲል እኔን እንድትመልሽኝ እኔ አሁን በጣም ርቄያለሁ እና ከፈጣሪ እኔን እንድትመልሽኝ እፈልጋለሁ። ከቻልሽ ማለት ነው ካልደበረሽ በእናትሽ።
ኧረ እኔ እኮ እንዴ ለምን ይደብረኛል? ዋናው አንተ መመለስ ፍላጎት ካለ።
ወይኔ እጅሽ ደግሞ እንዴት ነው ደስ የሚለው ለስላሴ ስራ ሰሪ ወይስ ምንድን ነው?
እኔ እንዴ የሽንኩርት ተካፋይ አይደለም እንዴ ስራ አልሰራም።
እና ሽንኩርት የሚከትፍ እጅም አይመስልም እንዴት እንደሚያምር እኮ። ሽንኩርት ከትፊያለሽ ግን እርግጠኛ ነሽ?
አዎ እንዴ በደንብ።
ወይኔ በጣም ነው የሚያምረው የምር በጣም ነው።
Thank you።
በዛ ላይ ጥፍሮች በጣም ደስ የሚሉት የእጅሽ ለስላሴ አላውቅም። እኔ በጣም እድለኛ ነኝ። አንቺ እሺ ብለሽኝ ብቻ ከእኔ ጋር መሆን የምፈልግ ከሆነ የምሬን ነው ብቻ እየደበረኝ ደብሮሽ ሳይሆን ወይ ደግሞ ለስራው ብለሽ ሳይሆን ችግር የለውም እኔን አልፈልግህም ብትይኝ እኮ ችግር ስራው
No እንዴ እየደበረኝ እኮ አይደለም። እንዴ ለምን? እኔ እኮ ስለተመቸኝ እንደውም አወራሪ እኮ እኔ ግልጽ ነው ብዬ አስቤ ነበር።
እሺ ብለሽ ጊዜ ምናምን የሚለውን ነገር ትተሽ ከእኔ ጋር ሆነሽ እንደውም ልጆቹን ፍልፍል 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 ብናደርጋቸው ደስ ይለኛል።
ቶሎ አናት ባናት።
አዎ ምን ችግር አለ? ያስጠላሻል?
አይ ችግር የለውም ላንተ ከሆነ።
ለሰውነትሽ ምናምን ትሰጊያለሽ እንዴ እንዳይበላሽ ምናምን?
አዎ ግን ያው ስፖርት በስፖርት ይስተካከላል።
አይ ደስ ይላል። ማህተብሽን በጣም ደስ የሚለው።
አረግልሃለሁ እንግዲህ ሃይማኖተኛ ልትሆን አይደል?
አዎ ከዚህ በኋላ እኔ ሃይማኖተኛ እንዳንቺ ነው መሆን የምፈልገው። በቃ
በቃ
አንቺ እንደምትፈልጊው አድርገሽ እንድትቀርጪኝ ነው
ችግር የለም። ኧረ
ስልሽ ሁሉ ነገር አድርገሽልኝ ግን አላውቅም። እኔ ማድረግልሽ ነገር ካለ ምናምን anything መጠየቅ ትችያለሽ። እሺ ስልሽ ሁሉ ነገር
እሺ አሁንማ በቃ የፈለግኩትን ነገሮች እጠይቅሃለሁ፣ ሙሉ ጊዜ እሰጥሃለሁ። ከዛ ባሻገር እና እንደዛ ነው።
ጊዜ ጊዜ ስልሽ እንዴት ነው ጊዜ ጊዜ በጣም ትወጃለሽ ማለት ነው። ጊዜ ስጠኝ ጊዜ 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 ምን አይነት ጊዜ ነው የምትሰጪኝ ለእኔ?
ጊዜ ጊዜ ደጋገምክ እንዴ የተመቸህን ደስ ያለህን የሚያስፈልግህን።
አሁን ዛሬ ወደ ቤት ባትሄጂ ደስ ይለኛል። ከእኔ ጋር እንደዚህ እራት የሰራሽውን በልተን ጠዋት ደግሞ ቁርስ ሰርተሽልኝ በልተን እሱ ብንለያይ ደስ ይለኛል። ካልደበረሽ
እኔም ደስ ይለኛል።
የምርሽን ነው።
የምር
ግን ያልነገርኩሽ ነገር አለ። እኔ ድንግል ነኝ።
ድንግል ነኝ ማለት ለምን? እንዴት
ከማንም ጋር አድርጌ አላውቅም። ኪስ አንድ ጊዜ ብቻ ነው እንጂ ግን እዚህ ሴክስ ምናምን ነገር አድርጌ አላውቅም።
የምርህ ነው እንዴ?
የምር
እኔ አላምንህም።
የምር ነው።
እንዴት?
መሞከር ትችያለሽ። እንዴት እንደሚደረግ እራሱ አላውቅም
በቃ እኔ አስተምርሃለሁ።
እኮ። ታስተምሪኛለሽ ዛሬ? የምርሽን ነው?
የምር ግን እርግጠኛ ነህ
እኔ አላውቅም። የምር እርግጠኛ መሆን ምን ያስፈልጋል? እኔ አድርጌ አላውቅም
ማለት? እኔ እንጃ ውስጤ አምኖ ሊቀበል አልቻለም
ስልሽ ምን መሰለሽ ሴክስ የማድረግ አጋጣሚ እኮ ደርሶኝ ያውቃል።
እኮ። እና እንዴት
ግን ግን እኔ የምፈልገው እንዴት ነው ሴክስ ሳደርግ እንደዚህ ተጠቅመሽ ቢባል ኮንዶም ምናምን ተጠቅመሽ ምናምን ምናምን ነገር አልፈልግም። በቃ አይደለ በስትክክል አለ እኔ ለእኔ የምትሆን እኔ የምፈልጋት ሴት ጋር በስትክክል ነው ማድረግ ፈልገው።
አንተ ካለ
ይሄ ኮንዶም ምናምን ነገር ደስ አይልም ስለሚባል እኔም ማድረግም ስለማልፈልግ እንደዚህ አይነት ነገር ካረኩም ደግሞ ይሄ እኔ ካረግም በኋላ አንቺ post pill ምናምን እንድትወስጂም አልፈልግም። በቃ ልጅም ከተወለደ ልጅ ወልዳለሁ አልኩሽ ወልዳለሁ በቃ ይፈልፈል ከተፈለገ በቃ ገንዘብ አለኝ አይደል?
አዎ በቃ ማሳደግ ከቻልንማ
ስለዚህ ለዛ ነው አንቺ እንደዚህ ፍላጎት ካለሽ ዛሬ ብናደርግ ደስ ይለኛል።
ኧረ እኔም ደስ ይለኛል።
የምርሽን ነው?
አዎ።
እኔ አላውቅም፣ በጣም እድለኛ ነኝ ማለት እንደዚህ አይነት ሴት በማግኘቴ።
አዎ በጣም። እና ለምን አሁን አናደርግም? አሁን እየቀለድኩ እኮ አይደለም።
በቃ እየቀለድሽ ነው? እየቀለድሽብኝ ነው እንዴ? እና
እኔ ደግሞ ጥሩ ሶፋ ነው ያለ።
ሶፋ ማለት
ማለት ይመቻል ሲታይ።
ሶፋ ላይ?
አዎ ሶፋ ላይ።
እንዴ ሶፋ ላይ ጠባብ እኮ ነው። ዜሬማ እንዴት ነው የሚሆነው?
አረ ጥሩ ነው። ጥበቱ ምን ያደርጋል?
እንዴ ጥበቱ ስፍት ሲል ነው ደስ የሚለው።
አይ ለምን ይመቻል እኮ እዚህ ጋር።
እኔ አልፈልግም እዚህ እንዴ
እንዴ ለምን? እኔ አሁን ላሳይ አይደለ ሴክስ ድንግል ነኝ አላልክም?
እና የመጀመሪያ እኔ ሶፋ ላይ እንዲሆን አልፈልግም። የምሬን ነው። ደግሞ አሁን ደግሞ ምግብም አልበላሁም ስላራበኝ።
አይ ችግር የለም ከዛ በኋላ ትበላለህ።
እርቦኝ?
እርቦ ምን ችግር አለ? ራብ ራሱ ይጠፋል።
ይጠፋል እንዴ ረሃብ?
አዎ ይጠፋል።
እርቦሽ ጠፍቶ ያውቃል ማለት ነው? እርቦሽ ጠፍቶ ያውቃል እንደዚህ ነገር ላይ?
አይ እንደዛ ሳይሆን በቃ ይጠፋል ነው እንዳሳ።
ብዙ ነገር ታውቂያለሽ እንዴ ስለ እንደዚህ አይነት ነገር?
እንግዲህ እኔ እንጃ ጊዜ ይፈታዋል። እሱን እስቲ እናውቃለን አናውቅም የሚለው አብረኝ ሆነ ብታይ ይሻላል።
እሱማ ሲጀመር ከአንቺ ጋር ነው የምሬን ነው። እንደዚህ ማንም አስቤ አላውቅም። መጀመሪያ ጊዜ አንቺ ሳስብ።
ደስ ይላል። እና ለምን ጊዜያችንን አንጠቀምም?
አሁንማ በጣም ብዙ ሌሊትም እኮ ሲጀመር አትሄጂም፣ ዛሬማ አትሄጂም አልለቅሽም እንደዚህ ብለሽ
እኮ በቃ
እኮ። ስለዚህ በጣም ብዙ ጊዜ ያለንልሽ ነው። ቆይ አንቺ ስልሽ በሁለቱም ነው አድርገሽ የምታውቂው? በባዶም በኮንዶም አድርገሽ ታውቂያለሽ? ግን እሺ የሲም አንቺ ስልሽ በባዶ ነው ወይስ በኮንዶም ነው ደስ የሚልሽ?
ኧረ እኔ በመላጣው ነው ደስ የሚለኝ።
መላጣው ምንድን ነው መላጣው?
በመላጣው ማለትማ በባዶ ነው ደስ የሚለኝ እኔ እንዳንተ።
ኧረ በስመ አብ መላጣ ነው የሚባለው ማለት ነው።
አዎ እንደዛ ነው።
ቋንቋዎች በጣም ግራ እያገባኝ ነው። እኔ ግን እኔም መላጣ ነው የሚባለው እኔም በመላጣው።
አዎ እንደዛ ማለት ትችላለህ ከዚህ በኋላ።
መላጣ ከዚህ በኋላ መላጣ ሳይ ታስቂኛለሽ ታዲያ። ሰይፉን ምናምን ሳየው በቃ ያ ነገር
ሌላ ነገር።
አይ እኔ ቢያንስ እዚህ የምፈልገው ምንም ነገር ዛሬም እንዲበላሽ ስለማልፈልግ ነው። ምንም ነገር ሳደርግ የሆነ ቢያንስ የሚያስታውሰኝ ነገር ልጅም ከሆነ ልጅም ደስታም ከሆነ more ደስታ በዚህ ይሻላል ብዬ ስለማስብ ነው። አንቺ
ኧረ ችግር የለውም እንዴ እኔ በእኔ ተማመን።
ባንቺማ ሳይሽ እራሱ በጣም ታመንኩኝ ስልሽ በጣም እንደውም በጣም በራስ መታመንሽ ደስ ይላል። እዚህ ጠባብ ላይ እንደዚህ እናድርግ ካልሽማ አስቢው እንዴ እዚህ ላይማ አይደረግም።
አዎ እንዴ።
ከባድ እኮ ነው።
ኧረ ችግር የለም ና ላሳየህ እኔ።
እና አድርገሽ ታውቂያለሽ ሶፋ ላይ?
አዎ።
የምርሽን ነው?
የምር።
ሶፋ ላይ ሆነ እንዴ ስልሽ እንዴት
እኮ ላሳየህ።
ኧረ እኔ አሁንም ነገርኩሽ። አሁንማ በጣም ትንሽ ብንቆይ ደስ ይለኛል። አሁን ጥሩ ስሜት የሚሰማኝ
እሺ በቃ እንደዛ ከሆነ ደግሞ ና የልብ ምቴን አዳምጥልኝ። እዚህ ጋር ተኛ።
የቱ ጋር?
እዚህ ጋር።
እሱ ጋር? እሱ ጋር ስልሽ ለምን እሱ ጋር ተኝቼ ልብ ምትሽ የማዳምጥ?
በቃ የልብ ምቴን እንድታዳምጥ ለአንተ እንዴት እንደሚመታ እንድታዳምጥ እፈልጋለሁ።
ኧረ እኔ እንደዚህ መስታወቂያ ሲጀመር እንዴት እንደሚመታ ነው መተኛት አልፈልግም።
እንዴ ና እንዴ ማለት እንደዛ ማለት ስትል
ያስታውቃል። እኔም አይ መተኛት አልፈልግም።
አይ እንድታየው እኮ ነው።
ኧረ እንደዚህ ይታያል ሲጀመር እኔ አይ ያስታውቃል ሲጀመር በምትሽ አይ የምር እንዴ
በጣም እየመታ ነው። እኔ እኮ በጣም ልቤ ላንተ እየመታ ስለሆነ ነው።
አዎ በነገራችን ላይ እኔም እየመታ ነው፣ ግን አሁን ተኝ ምናምን አልልሽም እኔ።
እኔ ደግሞ ተኝተህ እንድታይ ነው የምፈልገው።
ኧረ እንዴ ሌላ ነገር ነው ማሰበው፣ ሌላ ነገር እሆናለሁ ደግሞ ስምንት ምናምን ነው መሆነው በአንዴ እንደዚህ አይነት ነገር።
ይሻላል ብለህ ነው?
አዎ ከባድ ነው። እዚህ ጋር መተኛት ደግሞ በጣም ደስ የሚለው ለዛ ስለሆነ።
እንዴ ና ተኛ እንጂ።
ኧረ አልተኛም ስልሽ ነገርኩሽ እኮ እንዴ እኔ እዚህ ቤት ተኝቼ ሌላ ነገር ነው በአንዴ የሚሰማኝ መጥፎ ነው።
እኮ ችግር አለው? የልብ ምቴን ማዳመጥ አትፈልግም?
የልብ ምትሽ በነገራችን ላይ ያስታውቃል። እንደዚህ እያየሁት ነው ከቅድም ጀምሮ ሲጀምር የልብ ምትሽ መሰለኝ ነበር የምሬን ነው። እና
እንዴ እንዴት ደግሞ እኔ የምልህ ቆይ ስለ እኔ ይሄ ሁላ ነገር አስወራኝ። ስለ አንተ እስኪ አንዳንድ ነገሮች ንገረኝ።
ስለኔ
ለምሳሌ እንዴት ውጭ ልትሄድ ቻልክ? ቤተሰቦች የት ናቸው? በዚህ እድሜ ሁሉ እንዴ ቅድም ስገባ ታች በጣም ብዙ መኪኖችን አይቻለሁ። በዚህ እድሜ ሁሉ ነገር መያዝ
በነገራችን ላይ የብዙ ሰው ጥያቄ ነው።
እንዴት በዚህ ውበት በዚህ ቁመና አላገባህም? እሱም ትልቁ ጥያቄ ነው።
እሱንማ ነገርኩሽ። ግን ብዙ ሰው ይጠይቀኛል እንዴት በዚህ እድሜ ገንዘብ ምናምን ኖረህ ስልሽ ውጭ የሄድኩትም ገና በልጅነት
Okay፣ በልጅነቴ ስትል?
family ነው፣ father ነው DV ደርሶት ወደ ውጭ ወጣ።
ኦ።
ከዛ በኋላ ነው በልጅነት ወደ 12 ዓመቴ 10 ዓመቴ ምናምን እያለ ነው፣ 11 ምናምን የሆነ ይመስለኛል I think። በዛ ነው የወጣሁት፣ በዛ ነው የተማርኩት። እና father በጣም ጎበዝ ነው፣ ስራ ላይ በጣም ጎበዝ ነው። እና እሱ ትንሽ የቢዝነስ ጀመረ። ከዛ ልክ high school እንደውም እንደጀመረ ዩኒቨርሲቲ ሄድኩኝ። ከዩኒቨርሲቲ እንደውም ቶሎ ነው የተመለስኩት። አስጠላኝ ትምህርት፣ አልማርም፣ ከ father ጋር ብሰራ ይሻለኛል ብዬ ከ father ጋር ድርጅት ነበር። እሱ ድርጅት እኔ እንደገባኝ አለ በጣም በነገራችን ላይ ቢዝነስ ላይ በጣም ጎበዝ ነኝ።
አዎ፣ ቀልጣፋ ነህ ማለት ነው።
አዎ፣ በጣም ደስ ይላል። ቀልጠፍጠፍ ቀልጠፍጠፍ ያልኩ ልጅ ነኝ ሲጀመር።
ታስታውቃለህ።
ያን ያህል ደግሞ አላስታውቅም። እንደውም እንደዚህ ዱርዬ ነው መስለው እንደውም እንደዚህ
አይ ታስታውቃለህ። አይ ዱርዬም አትመስልም።
ብቻ እንደዛ ነው እልሻለሁ። ያው የእሱ ስራ አሳደግኩለት። ባይገርምሽ በ2 ዓመት ውስጥ ምናምን ነገር ወደ አራት ቅርንጫፍ ነው የከፈትነው በድርጅቱ እንኳን ማለት ነው።
የምርህን ነው?
የምሬን ነው።
Wow፣ ጥሩ ትርፍ ነው።
ከዛ በኋላ father እንደውም የተወሰነ ሰዓት ላይ እዚህ መጣና መጥቶ እዚህ ቢዝነስ እዚህ real estate መስራት ፈልጎ ነበር እና real estate መሬት ገዝቶ real estate እሱን ጀምሮ እሱን እያስገነባ ምናምን ነበር። ተመለሰ። አሁን ነው እንደውም ትንሽ የሆነ ችግር ገጥሞት ለዛ ነው ከ9 በፊት የመጣት እዚህ እና ያንን ነገር ነበር real estate ኡ ላይ አሁን ፈትቼዋለሁ።
እዚህ ችግር ተፈጥሮ
እሱን እንደውም ለዛ ነው ያው እኔ ብቻዬን አይደለም ልልሽ ነው። Father ከ father ጋር አንድ ላይ ነው
ስለዚህ የቤተሰብም አለበት፣ የቤተሰብም ድካም ልፋት አለበት ማለት ነው።
የጀመረው father ነው። More የለፉበት ደግሞ እኔ ብቸኛ ልጅ ነኝ ሲጀምር ደግሞ ማንም የለም።
የምርህን ነው?
የምሬን ነው።
ኦ እኔ እንጃ አሪፍ ነው።
እንዴ ለምን
አይ ብዙ ነገሮችን ያው የማስተዳደር ኃላፊነት አለብን ፈልጌ ነው።
ኃላፊነት አለብኝ ደግሞ ኃላፊነቴን በጊዜ ስለጀመርኩ የሚያቅተኝ አይመስለኝም።
አያቅትም።
በዛ ላይ ደግሞ አሁን በጣም ጠንካራ ጎበዝ ቆንጅዬ ደስ የምትል ቸኮሌት color የሆነች ሴት ስለመጣችልኝ እሷ ታግዘኛለች ብዬ አስባለሁ።
ኦ
እንደውም mother ራሱ አግባ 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 እያለችኝ ስለሆነ የምሬን ነው።
የምርህን ነው? አዎ ጥሩ አጋጣሚ ነው።
ባስታውቅሽ ደስ ይለኛል ከደበረሽ።
ችግር የለም። እኔ ለምን ይደብረኛል? አንተ ፈቃደኛ ከሆንክ።
Maybe ምፈሪ ምናምን ከሆነ እንደዚህ አይነት ነገር ላይ ከቸኮልኩብሽ
በእርግጥ እፈራለሁ፣ ግን እኔ አንተን ማስከፋት አልፈልግም።
ጣፋጭ እኔ አላውቅም። እኔ ኩርሽም ባደርግሽ ደስ ይለኛል። እንደ ቸኮሌት ቸኮሌት ነው የምትመስል ሲጀመር። ይሄ አላውቅም። እኔ እንደዚህ ተሰምቶኝ አያውቅም በህይወቴ።
ግን ቆይ እንዴት እስካሁን ትዳር አላሰብክም? ማለት በዛ ላይ ድንግል ነኝ ብለሃል። ውስጤ እኮ እየተጠራጠረ ስለሆነ አሁን ለምሳሌ no ማለት ውጪ እየኖርክ ነበር።
እንደዚህ አትበይኝ። አፍራለሁ ሲጀመር
ውጪ እንኳን እንዴት አላገባህ?
ነገርኩሽ። ስልሽ ብቸኛ ልጅ ነኝ። ትምህርት አቁሜ ደግሞ ከ father ጋር መስራት ስለጀመርኩኝ ለማሳደግም በጣም ብዙ ነገር ነው ያሳለፍኩት እንደነገርኩሽ ከሆነ እና ብዙ ችግሮችን አሳልፌያለሁ፣ ብዙ ውጣ ውረዶችን አሳልፌያለሁ። ይሄን ነገር ራሱ እንደዚህ ለማድረስ ማለት ነው። ለዛ ነው ስልሽ እንደዚህ አይነት ነገር ላይ እኔ እንደዚህ አይነት ነገር ላይ focus ማድረግ ይከብዳል።
እኔ ቢሆንም ብዙ ነገር
በዛ ሰዓት ላይ በእኔ ቦታ ብትሆኚ እንደውም በጣም ከባድ ነው። አንድ ሞክሬ ነው እንደውም እንዳልኩሽ ከሆነ አንድ ስራ ላይ የሆነች ደስ የምትል ልጅ አንቺ ነው የምትመስለው በነገራችን ላይ ከለሯ ምናምን
እህቴ ትሆናለች።
እውነት ነሽ ያ በጣም ደስ የምትለው
ማለቴ ገንዘብ አለህ፣ ቆንጆ ነህ፣ ወጣት ነህ። እኔ እንጃ ሴቶች ውስጥ እንዴት ዝም አሉ?
አንቺ እንዳልሽው አይደለሁም ሲጀመር። አንቺ አውቀሽ ነው ደስ እንዲለኝ ብለሽ ነው እንደዚህ የምትይኝ።
እንዴ ነህ ነው አውቄ አይደለም ደስ እንዲል አይደለም። ምን ለምን ደስ እንዲል እንድትከፋም አልፈልግም። በእርግጥ ግን
ጣፋጭ እኔ አላውቅም።
ለምን እስካሁን አላገባህም?
እኔ እስካሁን አንቺን እየፈለግኩ ይሆናል ምናልባት አንቺን እየጠበቅኩኝ ይሆናል።
ምናልባት እኔን እየጠበክ ይሆናል።
አይ እንደዚህ ነገር አስቤው አላውቅም፣ ግን የሆነ ሰዓት ላይ እንደነገርኩህ አስቤ ሞክሬ ነበረ።
አይ ግን ቁም ነገር
ግን በጣም
ያው ማዘርም አግባ እያለች ነው።
እሷ እያለችኝ ራሱ እንደዚህ መጨቅጨቅ ከጀመረች ራሱ በጣም ብዙ ጊዜ ሆኗታል። የምሬ ነው። አመት ምናምን ያልፋት እንደዚህ እየጨቀጨቀችኝ ግን አልፈልግም እንደዚህ አይነት ነገር። በጣም የተጎዳሁት በነገራችን ላይ አንቺን የምትመስለው ልጅ አልኩሽ ላይ የጎዳችኝ እሷ አላውቅም። በጣም የማይደረግ ነገር አድርጋኝ ስለነበር ያለፈችው ሴት። ከዛ በኋላ ማመን ከብዶኝ ነበር፣ አስጠልቶኝ ነበር።
Okay
ሴት ሳይ ሁላ እሷን ነበር ትዝ የምትለኝ።
አይዞህ በቃ ተረጋጋ። ማለት እንደዚህ አይነት ነገሮች ይፈጠራሉ ከሞላ ጎደል።
አዎ ይፈጠራል፣ ግን አላውቅም። ግን treat ማድረግ በጣም ነው የምትችይው። እኔ አላውቅም። እኔ በጣም የተንከባከብሽኝ ነው።
ግድ እኮ ነው እንዴ ማለት መንከባከብ normal ነገር ነው።
ማን ስማ normal ነገር ነው፣ ግን እንደዚህ ማንም mother ራሱ እንደዚህ አልተንከባከበችኝም እና በጣም አላውቅም።
ኧረ እባክህ
ሌላ ነገር ነው መሰለኝ። ደግሞ ቀረብ በይኝ እንጂ ምንድን ነው የምትርቂኝ? እንደዚህ ኧረ እኔ አልራቅኩሽም።
አንተ እኮ ነው የራከኝ ሲጀመር። አንተ አይናፋር ነኝ እያልክ ራክ።
እኔማ አይናፋር ነኝ በነገራችን በጣም አፍራለሁ። ያስታውቃል ሲጀመር
ትንሽ ትንሽ ታስታውቃለህ።
ስልሽ ኪስ እራሱ አንድ ጊዜ ነው ያስመለሰኝ ነው አላልኩሽም? ግን
ግን እንዴት ከምን አንፃር ማለት እያስመለሰኝ ነው? ግራ ያጋባል። ወንድ ልጅ ለመጀመሪያ ጊዜ እንደዚህ ሲል ስሰማ
እኔ አላውቅም፣ ቀፈፈኝ በጣም እንደዚህ ነገር።
እኮ ለምን ከምን አንፃር ማለት የተለየ አመለካከት ነው ያለህ ነው?
የተለየ አመለካከትም ሳይሆን ከንፈሯን የተቀባችው chapstick የዛ ሰዓት ላይ በጣም ነበር አላውቅም፣ ቃናው ምናምን ነገር ያስጠላል።
Okay እንደዚህ ነገር ይረብሽሃል ማለት ነው።
ያንቺ አሁን chapstick ሽ ቀለል ያለ ነው ምናምን ነገር ቃና ያለው ይመስለኛል። ምንድን ነው የሚለው?
እኔ እንጃ።
ቸኮሌት እና ቸኮሌት ቸኮሌት የሚል ነው ይመስለኝ።
እንደዛ እንደዛ ነው።
ሽሮ ሽሮ ቢል ራሱ ደስ ይለኛል። እኔ አላውቅም፣
ሽሮ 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 ትወዳለህ? ለዛ ነው።
ሽሮ በጣም ነው የምወደው፣ የምሬን ነው።
እንዴት ነው እዛ ግን የኢትዮጵያ ምግቦች እንዲህ ይዘወተራሉ?
ምን እኔ እንደውም በጣም ቀበጥ ነኝ፣ እበላለሁ።
የኢትዮጵያ ምግብ okay።
በጣም ውድ ናቸው መሰለሽ ከእነሱ ሀገር አንጻር የእኛ ሀገር ምግቦች እዛም በጣም ብዙ ግብአትም ምናምንም ስለሌለ በጣም expensive ናቸው እና ማንም አይበላም። እኔ በጣም ቀበጥ ስለሆንኩኝ እንደውም አሁን ቢዝነስ ሰዎች እነዚህ ነገር ላይ ቅብጠት ነው ይመስላቸው ነበር። እኔ በመጀመሪያ እኔ ራሱ ገና እንደዚህ ቢዝነሱ ራሱ ሳይገፋ ትምህርት ቤት ራሱ እያለሁኝ በተለይ ሽሮ በጣም ነበር የምወደው እና ሽሮ ዝም ብዬ ነው የምበላው። እዛ ነው አንቺ ደግሞ ሽሮ በስራ ስለምትወጂ ስለምትችይም በጣም ሽሮ በነገራችን ላይ በጣም ደስ የሚል የኢትዮጵያ ምግብ ነው።
ቆንጆ ሽሮ ነው የምትሰራልኝ
እኔ አላውቅም፣
እንዴ? አዎ በጣም ጥርጥር የለውም እንጂ።
ብዙ ሰዎች ግን አልወድም ምናምን ይላሉ። አንቺም እንደዛ እንደትይ
አይ እኔ ይመቸኛል ሽሮ።
እኔ እንደውም ከስጋ ምናምን ነገር እንደውም ሽሮ ነው ደስ የሚለው።
እኔ ምን አይዞህ እኔም እንዳትሆነኝ
እኔ ውድ በጣም ዛሬ እኔ አላውቅም ብቻ ደስ ነው ያልሽኝ።
ነው። እኔ ተመችተኸኛል።
ያስታውቃል አልኩሽ እኮ አንቺ ነው የምትወጂው ሲጀመር።
ኧረ
እሱ በነገራችን ላይ ሰው እንደዚህ አይቼ እረዳለሁ። እንደዚህ
ምንድን ነው አይነ ውሃ ታነባለህ ነው የሚባለው?
አይነ ውሃ ምንድን ነው? አይነ ውሃ
አይነ ውሃ means በቃ እንዲህ አይን አይተህ ትረዳለህ።
አይነ አይቼ አይነ ውሃ ነው የሚባለው እንደዛ።
አይነ ውሃ ያ አይነ ውሃ ትረዳለህ።
አይነ ውሃ እረዳለሁ። አይነ ውሃ አላፋረሽ አይነ ውሃ እረዳለሁ እኔ። አንቺስ አይነ ውሃ አይተሽ ትረጃለሽ? የሰው
እኔ አይ እኔ ብዙም አይደለም
ብዙ ማለት ግን ትሞክራለሽ።
እሞክራለሁ።
የአይን አይተሽ ምን ትረዳለሽ? ምን እፈልጋለሁ?
በጣም ብዙ ነገር ትፈልጋለህ፣ ያስፈልግሃል።
ምን እኮ ምንድን ነው
ኧረ ብዙ ነገር ትፈልጋለህ
እኮ ንገረኛ። ምንድን ነው የምፈልገው
እንዴ? እኔ አሳይካለሁ እንጂ ለምን እነግርሃለሁ
እኮ አሳይኛ ታዲያ
እኮ አሳይካለሁ።
እኮ አሳይኛ። ምንድን ነው ብትሰኝ ደስ ይለኛል።
ኧረ ቆይ አሳይካለሁ እንዴ።
እሺ መንጃ ፈቃድ ብለሽ
መንጃ ፍቃድ ከትላንት በፊት ምናምን ተመዘገብኩ።
ተመዘገብኩ። እኔ ደግሞ ወጣሁ ምናምን የምትይ መስሎኝ መኪና አለች እዚህ የሻጭ መኪኖች አሉ አይደለ? አንዷ መኪና ማንም ይዟት ለምን እንደገዛኋት እራሱ አላውቅም። አይገርምሽ? እና እሷን እንድትይዣት ፈልጌ ነበር ስልሽ ካለሽ ነው፣ ግን ከሌለሽ ችግር የለውም።
የምርህ ነው?
ምን ነው ይሄን ያህል ምን
ኦ የኔ ፍቅር በጣም ነው የማመሰግነው።
ሳምሺ
ሳምኩ
እንደዛ እኮ ደግሞ ብዙ መኪና ነው የምሰጥሽ እንደዚህ ደስ የሚልሽ ከሆነ።
በቃ ስሜ ደግሞ ብታልቅስ
ኧረ እኔ አላልቅም እንደዚህ እየሳምሽኝ ነው መቼም አላልቅም። ደስ ነው እንደውም የሚለኝ፣ እንደውም ማበብ ነው የሚመስለኝ እንደ አበባ ደስ ሲል።
በቃ መኪና ሊኖረኝ ነው።
መኪና ሊኖረኝ ነው ማለት ከዚህ በኋላ ሲጀመር እኮ እንደኔ መኪና ማለት ያንቺ መኪና ነው። በጣም ተግባባን አይደለ?
ለነገሩ አዎ እንደዛ ነው።
ግን እርቾ የሆነ ነገር ልጠይቅሽ እፈልጋለሁ።
ምንድን ነው?
ስለዚህ ይሄን ነገር ስጠይቅሽ ግን ይሄ ወይ እንትን ሳልልሽ ቀርቼ ሰላምሽ ቀርቼ ምናምን ነገር አይደለም። ያው ስራ ልንጀምር አይደለ?
አዎ
መኪናው ችግር የለውም፣ መኪናውንም ብሩንም እሰጥሻለሁ። ግን ምን መሰለሽ የሆነ ፈተና የምግቡን ፈተና የሆነች ነገር ትንሽዬ ነገር ፈተና አይባልም actually ምን መሰለሽ ከዚህ በፊት እንዳንቺ እንደዛ አምጥቼ ነበር አንድ ሴት እና ምግብ ስሪ ብያት ባይገርምሽ ምግብ ሰርታልኝ አንድ ሳምንት ይሆናል ሽንት ቤት የተመላለስኩት።
አዎ ብሩ
ወደ ላይ ወደታች ወደ ላይ ወደታች።
የምርህን ነው?
የምሬን ነው። በጣም ነው የሚያስጠላ የምትሰራው ምግብ።
ምን አይነት ሰራተኛ አምጥተህ ምን ሼፍ አምጥተህ ነው?
ምን አውቃለሁ እኔ ምን እንደሰራችልኝ። የራሷን ምግብ ነው ስም የለውም ሁላ የሰራችልኝ። ሽሮ ይሁን ድንች ይሁን እኔ አላውቅም። ሽሮና ድንች አንድ ላይ የሆነ በጣም ከባድ ነው። እኔ በጣም ስልሽ አሞኝ በዛ ቲማቲም ከታበት ምናምን ነገር። ቲማቲም በነገራችን አልወድም
Okay፣ ቲማቲም አትወድም?
በጣም ነው ስልሽ እንዳንቺ አልፈተንኳትም ነበር እና ባይገርምሽ ውጪ ሼፍ በእጅ እንደዚህ ሽንኩርት እንደዚህ አያያዙን አይቼ አከታተፉን አይቼ እለያለሁ።
በቃ አሁን የኔንም ልትለየው ነው።
ያንቺ እኮ እንደዛ ነው። ባይገርምሽ መክተፊያ ራሱ አቆሽሸው ምናምን ሄደችው። መክተፊያና ቢላ ራሷ ናት የገዛችው እና ምን አይነት መክተፊያና ቢላ ራሱ እንደገዛች አላውቅም። እንደዚህ አይነት መክተፊያና ቢላ አይቼ አላውቅም በህይወቴ።
የምርህን ነው?
የምር እንደውም ታይዋለሽ። በዛውም ሌላ መክተፊያ ቢያንስ እንገዛለን እና እኩል አምጦና ትከትፊያለሽ።
አይ እንገዛለን፣ ችግር የለውም።
በዛውም ምግቡን ሰርተሽልኝ እኔ በጣም ስንፍቅም ደግሞ ሌላ ነገር በልተን ደግሞ ሌላ ነገር
አይ ግን ዛሬ ቢቀርብንስ?
ማለት እንዴ ለምን
ማለት ዛሬ ትንሽ እጄን እያመመኝ ነው እና ለመክተፍ አይመቸኝም። እኔ አይ እያመመኝ ነበር እኮ ያው አንተ ስትነካካኝ ነው እንጂ
እንዲ አሁን ደህና ነበርሽ እንዴ? እንዴ እኔማ ዛሬ ሳትከትፊ ሳላይሽ የምሬ ነው መቼም አለቅሽም። ሳትከትፊ እኔ እንዴ
አይ የኔ ውድ by the way እኮ ሽንኩርት ከተፋም እኮ mood ያስፈልገዋል።
የምን mood ነው ደግሞ ሽንኩርት ከተፋ ለሽንኩርት መክተፍ ደግሞ mood ያስፈልገዋል እንዴ?
ማለት በቃ አዎ እንዴ ያስፈልገዋል።
እንዴ ከየት እኔ አላውቅም።
አታውቅም እንዴ?
የዚህ ሀገር ሼፎች እንደዚህ ethics አለው።
Ethics ኡ እንደዚህ አዎ አዎ።
No እኔ ቢያንስ አንድ ራስ ሽንኩርት ትንሽዬ ናት ሲጀምር እኮ።
አይ እጄ ትክክል አይደለም የኔ ውድ ደግሞ ተሰብሬብህ ባለ።
ኧረ እኔ እታመንብሻለሁ፣ የምር እታመንብሻለሁ።
አይ እውነት እንደዛ አይደለም።
ትከትፊልኛለሽ
ነገ እከትፋለሁ እንዴ ነገ እኮ መጣ የለ ቤት ያለ ከዚህ በኋላ
እኮ ነገ። እኔ ዛሬ እንዴ ዛሬ እንቅልፍ አይወስደኝም። በነገራችን ላይ አከታተፍሽን ማየት እፈልጋለሁ በጣም ስልሽ ሚስቴ ለምትሆነው እንደግርሽ እኔ በጣም እለያለሁ እና እንደውም ይዤልሽ አንድ ራስ በዛ ላይ ደግሞ አኖ አይደለም አለችው ደግሞ እንደዚህማ አትሆኝም።
እንዴ ምን ያደርግልሃል አከታተፍ። አይ ቆይ የኔ ውድ ቆይ አዳምጠኝ። አይ እንደዚህ እኮ መሆን ሳይሆን እጄ ትንሽ ጤነኛ አይደለም ለዛ ነው።
ስራ ልንሰራ አይደል እንዴ? ኧረ በግራ እጅሽም ከፈለግሽ ደግሞ ይሄን ያህል ምንም
አይ እንዴ እንደሱ አይደለም እንዴ እያሳመምከኝ ነው ደግሞ
አሁን ይዤሽ ነበር እንዴ እንደዚህ ሳደርገው ነበር እንዴ
እኮ no ለምን እንደሱ ታደርገዋለህ? ያመኛል እያልኩ አይደል እጄ ትንሽ እዚህ አካባቢ ጤነኛ አይደለም።
እኮ አንድ ራስ ሽንኩርት አያቅትሽም።
No እንደዛ አይደለም እኮ አይደለም።
የምሬን አንድ ራስ ሽንኩርት አንድ ራስ ሽንኩርት እኮ አንድ
እኔ እኮ ወይኔ እንዴት ነው የምከትፈው አሁን? አልገባኝ ለነገሩ። ኧረ ግን እኮ ብተወው። ወይኔ እናቴ እንደዛ ነው ተማሪ ብላ እንዳልነገረችኝ ዛሬ። ይህ ሰውዬ ደግሞ ሊያመልጠኝ አይገባም። አመጣኸው? ነገ እኮ ብንከትፈው እኮ ችግር አልነበረውም።
ኧረ አንቺ እኔ እታመንብሻለሁ። እንዴ ይቺ መክተፍ ይችላል።
አይደለም እጄ እኮ እዚህ ጋር አይደለም።
ኧረ ሴት አይደለሽ እንዴ? ሴት ይኸው አንድ ራስ ቃል እንደገባሁልሽ አንድ።
ምንድን ነው መክተፊያ? እኔ እንደዚህ አይነት መክተፊያ ላይ ከትፌ አላውቅም።
ኧረ አንቺ ደግሞ እንደዚህ አትበይ። የምሬን ነው እያስደበርሽኝ። ማስደበር አልፈልግም።
No ማስደበር አይደለም እጄ እኮ ነው።
ኧረ አያቅትሽም።
እና መክተፊያው ቢላው ምንድን ነው ቢላው?
ኧረ በእናትሽ ነይ። ኧረ ምን ነው አደገብሽ?
እኔ እንትን ነው እጄ።
ኧረ እኔ ዛሬ ካልከተፍሽ ሲጀመር አንደኛ ምንድን ነው አቺም እንዴ ሌላ ነገር እንዳስብ ያልሽኝ ነው እኮ አሳየኛ ታዲያ እና እያናደድሽኝ ነው።
አይ ያው የኔ ውድ እንካ አድምጠኝ። ነገ እኔ እዚህ ያለው አይደል እንዴ? አይደለም እንዴ? እንዴት እንደጠራኸኝ ታውቂያለህ እንዴ? ሲጀመር
የምሬን ነው። እቺን እንኳን መክተፍ እኔንም እያስደበርሽኝ ነው ሲጀመር።
እጄ እኮ ጥሩ እንትን ላይ ስላልሆነ ነው።
ኧረ ቀስ አድርገሽ አንድ አንድ አያያዝሽን ለማየት ነው። ምን
አይደለም እጄ እኮ ነው የኔ ውድ እጄ አይደለም።
ኧረ በእናትሽ ምንድን ነው እቺ
እኔ እኮ እንድታዝንብኝ አልፈልግም፣ ግን ጥሩ ላይ ስላልሆንኩ ነው።
ስራውን ማፈልግም ነው ወይስ ምንድን ነው?
No ስራውን አይደለም፣ ከስራው በላይ ደግሞ አንተ ታስፈልገኛለህ
እና እኮ እና ሊሻ አሁን ሌላ ነገር እንዳስብ እያደረግሽኝ ነው
እኮ። እሺ እሺ፣ እንትን ልላጠው
እኮ። እንዴ እንዴት ነው እኔ ልላጠው ማለት?
ማለቴ እጄ እኮ ነው ልክተፈው። ምንድን ነው የምሰራልህ ግን?
ሽንኩርቱን የሚደረገውን አድርጊና ወጥ እንዴት እንደሚሰራ አሳይኝ። የሚከብድሻል ብዬ አላስብም።
እሱማ አዎ፣ ግን ሌላ ጊዜም እጄ እኮ አሁን
ኧረ ምንሽ አታካብጂ እጅሽን፣ እጄን እጄን አትበይ እጅሽን። እኔ ሲጀመር እጅሽ በጣም ጤነኛ የሚያስታውቃል።
እንዴ እጄ እኮ ያው እዚህ ጋር አሞኛል።
ሲጀመር አታውሽኝ እኮሽ በቃ አንዴ ዝም ብለሽ ከተፍ ከተፍ አድርጊያትና ችግር የለውም። የእጅሽ ስላመመሽም ያን ያህልም እንትን አይደለሽም። እኔ ሲጀመር ለማየት ነው እልህ ስላሳሽኝ ነው እልኸኛ ነኝ በነገራችን ላይ እንጂ እኔ ለዛ ነው
እልኸኛ ነኝ እንዴ? እልህ ምን አመጣው? እኔ እኮ ከትፈዋለሁ
እኮ አያቅትሽም ሲጀመር።
እኮ፣ ግን ሌላ ጊዜ ብናደርገው ይሻላል።
ዛሬ የት ሌላ ጊዜም ዛሬም ሁሉ ጊዜ ነው ሲጀመር የምታደርጊው
እኮ ነገ እኮ እኔ እወዳለሁ እኮ እኔ እኮ
እኮ ዛሬም ነገም አለሽ ነገም ምን ችግር የለውም።
አይ ዛሬ ለምን ጊዜያችንን አንጠቀምም?
እኮ ይህቺ ሽንኩርት ጊዜያችንን አንቺ ነሽ እኮ የምታባክኚው ሪቾ ወይስ ምንድን ነው ስራ? እኔ
አይ እንደዛ እኮ አይደለም። እኔ እኮ ልልጠው ልከትፈው ነው፣ ግን ሌላ ጊዜ እኮ ይሻላል።
ሲጀመር ቢላ እየያዝሽም በጣም የጎበዝ ነው ሲጀመር
እኮ። ግን እኮ
እንደዚህ ይዘሽ ነው ታዲያ ከበደኝ ምናምን የምትይው?
አይ እኔ እኮ እጄ እዚህ ጋር ልክ አይደለም።
እንደ ፈረንጆች ነው የምትይው ሲጀመር፣ የምሬን ነው
እኮ። እኔ እኮ ሲጀመር ነግሬሃለሁ ሼፍ ነኝ ብያለሁ። ግን እሺ በቃ እኔ ቆርጠዋለሁ።
እንደ ፈረንጅ ይዘሽ እንዴ እና እንደዚህ እያልሽ ነው እንደዚህ እያያዝሽ ደስ ይላል ሲጀመር።
ግን እኔ ወድ እኮ በኋላ እኮ ነገ እኮ እችላለሁ አለው አይደለ?
ትሰሚያለሽ? የምሬን ነው። ቶሎ ክተፊው። ይሄ ስራ ስራ ነው። እኔ ስራ ላይ የሚቀልድ ሰው እነግርሻለሁ። ስራ ላይ የሚቀልድ ሰው ደስ አይለኝም። ሌላ ነገር ወይ ምንድን ነው ስራውን ማፈልግ ከሆነ ንገረኝና ስራውን ተይ በቃ። ምንድን ነው እኮ ክተፊዋ ታዲያ።
አይደለም እኔ ልከትፈው ነው ግን እንዴት ላልክተፈው ማለቴ እንዴት ምን ልስራው?
ሽንኩርት ጊዜሽዋል እንዴ ክተፊው
እኮ ልከትፈው ነው ግን እኔ ወድ እሺ ቆይ እኔ እኮ እየከተፍኩት ነው እንዲህ መሰለኝ።
ኧረ በጣም ጎበዝ ነሽ አንቺ
እኮ ጎበዝ ነኝ
በጣም። እኔ እንደዚህ
ቆይ በቃ
ቀጠለሽ? አይዞሽ
ያቃጥላል። የእኔ ውድ አንተ ነህ ሁሉ ነገር የምታደርገኝ።
ኧረ ምንሽ ነው እንትን አትይም እንዴ ግን አይላጥም እንደዚህ ነው እዚህ ሀገር።
ልልጠው እኮ ነው አቃጥሎኝ። እንትን
አቃጠለሽ? አንድ ከትፈሻ እንደዚህ አቃጠለሽ። ሲጀመር እንደዚህ ነው የሚሰራው። ይሄ ምንድን ነው? ይሄ መሳትልጭው ነው
እኮ ልልጠው እኮ ነው።
ከትፈሻውን ልጭው
አይደለም፣ አቃጥሎኝ።
በቃሽ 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 እናትዬ። ሲጀመር እኔ ጥፋት በቃ ይበቃሻል። ከዚህ በላይ አትቃጠይ።
ውይ የእኔ ውድ በጣም ውይ፣ ምን ሆነ ነው ግን እንዴ? ሙድ ያስፈልገዋል አልኩህ እንዴ።
ስንት 2 ዓመት ግን በጣም ስልሽ ይሄን የመሰለ ሙያማ በ2 ዓመት ብቻማ አታከብችም። ኧረ በጣም ብዙ ዓመት።
ኧረ 2 ዓመት ብቻ።
በ2 ዓመት ነው ይሄ ሁሉ በ2 ዓመት።
ከቻልክ የእኔ ውድ እስቲ አንሳው፣ በጣም የሚያቃጥለው eyelash ኤን ያበላሻል። በእንትን ስል
ኧረ እያለው ሲያንሳሽ አንቺ ምን አይነት ሰው ነሽ ግን?
ማለት
ስልሽ ምንም ትንሽዬ እንኳን ጭንቅላት የለሽም። በጣም ነው የምታስጠይው ሲጀመር ማለት ነው። ምን እንደምስ ዝም በይ አዳምጪኝ፣ አዳምጪኝ። የነዳት በኝ አንቺ ዝም በይ አዳምጪኝ።
እንዴ ለምን
ሰሚያለሽ? ሲጀመር ምን እንደምትሰሪ አውቃለሁ። ሼፍም እንዳልሆንሽ አውቃለሁ። ሰሚያለሽ
እንዴ ማለት እንደዛ ብላ
ሽንኩርት አንቺ ኢትዮጵያ አይደለሽ? ሽንኩርት ቢያንስ ቢላ እንዴት እንደሚገዝ እንኳን አታውቂም
እንዴ? ተከፊ ያልከኝ እኔ ምግብ ስሪልኝ አይደለ ብለህ ጠራኸኝ
ኧረ በዚህ ሽንኩርት አናትሽም ማለት ነበረ።
እንዴ? እኔ ወድ ምን ሆነህ ነው?
ዝም በይ አንቺ እንዳትነኪኝ። በዚህ ደግሞ
እቺ ሽንኩርት ነው ለካ። እንዴ ምን ሆነህ ነው? ቆይ ምን አጠፋሁ?
ምን አጠፋሁት ያለሽ እንዴ? አንድ ነገር ልንገርሽ፣ ሰሚያለሽ አይደለ? ምን እንደምትሰሪ አውቃለሁ፣ የት እንደምትሰሪ አውቃለሁ
እኮ ሼፍነትን ታውቃለህ።
ሰሚያለሽ? ሼፍነት አይደለም የምትሰሪው ባለቤት እንዳለሽም አውቃለሁ።
እንዴ ማለት
ሰሚያለሽ እንዴ?
እንዴ ስለምን ባለቤት ነው የምታወራው?
ዝም በይ። ቀለበት እጅሽ ላይ ቀለበት እያልሽኝ እኔ ምን ደደብ ነው የሚመስልሽ ሲጀመር።
አይደለም እኮ እንዴ ማን ነገረ ደግሞ ጓዳ ገብተህ ከመጣ በኋላ ተቀየረ።
ዝም በይ አንዴ። የኔ ውድ ሰሚያለሽ? ዝም በይ። ሰሚያለሽ አይደለ? ከዚህ በኋላ የኔ ውድ እንዳትይኝ።
ለምን?
እኔ አንቺ ውድ አይደለም። ሰሚያለሽ? አንቺ ሲጀመር ባለቤት እያለሽ ስራ ሲጀመር ይሄን ስራ ባለቤትሽ ራሱ አያውቀውም። ይሄ የምትሰሪውን ስራ ስለ ሼፍነቱ ነው የሚያውቀው። ሼፍነቱን ደግሞ ምንም አትችይም። እንዴት ነው የምታሳምኚው?
እንዴ ማለት
ሲጀመር ሰሚያለሽ አይደለ? የነገርኩሽ ነው። ስለ አንቺ ስራ ሁሉንም ነገር አውቃለሁ። ሼፍ ነኝ እንዳትይኝ ከዚህ በኋላ።
ምንም ስለኔ የምታውቀው ማነው አንተ ሲጀመር? እንዴ
ሰሚያለሽ አይደለ? ስልኬ ላይ ብዙ ነገሮች ብዙ ማስረጃዎች አሉ።
ስለምን ማስረጃ ነው የምታወራው?
ብዙ ፎቶዎች አሉ።
ማነው ሲጀመር አንተ?
ስለ እኔ ማንነት አይደለም አሁን ስለ አንቺ ማንነት ነው መውጣት ተፈልገው።
እንዴ እና ምንድን ነው የማታውቀው ነገር? ስለ እኔ ማንነት ማነው ነው ስለ እኔ ማንነት የምታወጣው?
ምን እንደምትሰሪ ፎቶ ላሳይሽ።
ምንድን ነው የምሰራው? እኔ ሼፍ ነኝ፣ ሀገር ያወቀ ሼፍ ነኝ።
ቢላ አትንኪ ሲጀመር ቢላ ማየት ሲጀመር ይሄን ዕቃ እንዳትነኪ አንቺ በአንቺ አያምርም ሲጀመር።
ማለት?
ሴት ነሽ ግን ሴት አትመስይኝም አንቺ።
እንዴ ያ ሁሉ ነገር
ዝም በይ ዝም በይ። አሁን ማሳይሽን ፎቶ ታየውና አሁን ዝም በይ።
ስለምን ፎቶ? ወይኔ ፈጣሪ ምን ቆይ ማነህ?
እቺ ማናት? እቺ እንደዚህ ተንጠላጥለሽ አምጪ ስልኩን።
እንዴ ከየት አገኘኸው?
በቃ በቃ። ዝም በይ።
እንዴት ልታነሳው ቻልክ?
እንዴትም ላንሳው እንዴትም ላንሳው አንቺ ምንም አያገባሽም። አሁን ሰሚኛለሽ አይደለ? ይሄ
ማን ፈቅዶልህ ነው ሲጀመር? እንዴ ልታነሳው?
ሰሚኛለሽ? ነገርኩሽ አይደለ? ስለ እኔ ምንም ብዙ የማታውቂው ነገሮች አሉ።
ማነህ ሲጀመር? ማነህ አንተ? ቆይ እንደዚህ አይነት ፎቶ ደግሞ ማነው እንድታነሳ የፈቀደልህ?
ስለ እኔ ማንነት አሁን አያገባሽም።
የት ነው የምታውቀኝስ እኔን?
ዝም በይ። ትሰሚኛለሽ አይደለ? ይሄ ፎቶ ማን ነው?
እንዴ?
አምነሽበት ስትሰሪ ነው እንደዚህ እርቃንሽን ሆነሽ ያነሳሁሽ። ትሰሚኛለሽ አይደለ?
እኮ እንዴት ስልክ ማን ፈቀደልህ ነው?
ሲጀመር ማንም ፍቃድ አያስፈልገውም።
ሲጀመር አንተ ቆይ ማነህ እንዴ? የኔን ህይወት ለመበጥበጥ የተነሳው አንተ ማነህ?
ዝም በይ አንቺ። ቢላውን አስቀምጪ።
እንዴ ማነህ? ስጠኝ ስልኩን። ሲጀመር ስጠኝ፣ ስጠኝ ስልኩን።
ቢላውን አስቀምጪ። ሰሚኛለሽ? ቢላውን አስቀምጪ።
ህይወቴን ለመበጥበጥ ስልኩን ስጠኝ።
ቢላውን አስቀምጪው።
ስልኩን ስጠኝ።
አርፈሽ ተቀመጪ። ቢላውን አስቀምጪው።
ስልኩን ስጠኝ።
ቢላውን ለቂ። ጭራሽ ቢላውን ትይዣለሽ እንዴ?
እንዴ ማነህ አንተ ሲጀመር?
አንቺ
ማነህ ሲጀመር?
በቢላ ጭራሽ ከአንቺን ብሶ በቢላ ትወጊኝ ነው።
ማነህ አንተ ሲጀመር?
ስለኔ ማንነት አያገባሽ።
ስለኔ ምን አገባሽ? የኔን ህይወት ለመበጥበጥ ነው ተነስተህ የቆምከው?
አንድ ነገር ልንገርሽ፣ ሌላ ልጨምርልሽ ማለት ነው። ሰሚኛለሽ አይደለ? እስካሁን ስታወሪ የነበረውን፣ ስትቀላብጅ የነበረውን ሰሚኛለሽ አይደለ? እኔን ራሱ ስታስጨንቅ የነበረው እናድርግ እያልሽኝ ብዙ ነገር ስትገፋፊኝ የነበረውን ሁላ ማለት ነው በድብቅ ካሜራ ይዤዋለሁ። ሰሚኛለሽ አይደለ?
ማነህ አንተ? ቆይ ማነው ፍቃድ? ስለምን
ከዚህ በኋላ ሰሚኛለሽ ማነህ እንዳትይኝ። ሰሚኛለሽ አይደለ? ስለኔ ማንነት አይደለም
እኮ ምን አገባህ አንተ ስለኔ በካሜራ የምትይዘኝ?
አንደኛ ልንገርሽ፣ ባለቤትሽ ነው የላከኝ። ይሄን ነገር እንደፈተነች ባለቤትሽ ነው የላከኝ። ይሄን ነገር ለእሱ አሳየዋለሁ። ከእሱ ጋር ምንም አይነት ግንኙነት አይኖርም።
ቆይ እንዴ እንደኔማ ባለቤቴን እወደዋለሁ። እባክህ እንደዚህ እባክህን
አትወጂውም። ዝም በይ፣ እወዳለሁ አትበይ። እባክህን አትበይኝ። ትሰሚኛለሽ አይደለ?
ቆይ ገንዘብ ፈልገህ ነው? ገንዘብ ልስጥህ
ወይ? ገንዘብ ትያለሽ ጀምር አታፍሪም? ገንዘብ ብለሽ ዝም በይ። ገንዘብ ብለሽ አይደለ እኔ ጋር የመጣሽው? የምን አባሽ ገንዘብ ነው ሲጀምር? አንቺ ምንም
ገንዘብ እሰጥሃለሁ። ገንዘብ በቃ ቤትም ከሆነ እኔ አለኝ ቤት በስምህ ላደርግልህ እችላለሁ። ግን እባክህን
ዝም በይ። አንቺ ከየት ያመጣሽውን ቤት አይደለም የምፈልገው። ትሰሚኛለሽ አይደለ?
እባክህን
እኮ ይሄን እንዳጠፋልሽ ትፈልጊያለሽ አይደለ? ይሄን ቪዲዮ እንዳላሳይ ትፈልጊያለሽ አይደል? መጠየቅሽ እንዳለ መልሽልኝ።
አይደለም በቃ እኔ ገንዘብን ቤትም ከሆነ እሰጥሃለሁ።
መጠየቅሽን ገንዘብን ቤት የምን አባሽ ቤት አንቺ ቤት ምናምን እንዳትይኝ። ትሰሚኛለሽ አይደለ?
እሰጥሃለሁ የምትፈልገውን ነገር እባክህን በቃ
እኮ እንዳትነኪኝ፣ ሲጀምር እንዳትነኪኝ።
እሺ አልነካም። ቆይ ግን አንተ ማነህ ሲጀመር እንዴ? እንደዚህ የምታደርገው ለምንድን ነው?
ራይ ያዳምጪኝ። ከአንቺ ጋር የመጫጫፉ ምንም ጊዜ የለኝም።
እኔ እኮ አሁን ሪች እያልከኝ
ዝም በይ ዝም በይ። ሰሚያለሽ? ጭራሽ ትመለሳለች እንዴ? ባለቤት አለሽ፣ ባለቤትሽን አውቀዋለሁ፣ ባለቤትሽን የላከኝ ያልኩሽ ነው። ሪች ምናምን ብዬሽ አትቆጭብኝ። ሰሚያለሽ አይደል?
አይደለም።
እኮ አሁን አንድ ነገር አሁን መልሽ። አሁን እኔ አንቺ እንድታወሪ አይደለም የምፈልገው። እኔ የምጠይቅሽ ብቻ እንድመልሽ ነው የምፈልገው። አንቺ የምታወሪው ወሬ መስማት አልፈልግም። ሰሚያለሽ? በጣም
እኮ ምን ፈልገህ? ገንዘብ ነው መኪና፣ ቤት፣ ሁሉ ነገር ልሰጥህ እችላለሁ።
አዳምጪኝ። የአንቺ ገንዘብ የአንቺ ቤት ምንም እኔ አልፈልገውም መጠይቅሽን ብቻ መልሽልኝ።
እኮ። እሺ እባክህን በቃ
እኔ መጠይቅሽን ብቻ እንድመልሽልኝ ነው የምፈልገው። ከባለቤትሽ ምን አተሽ ነው እንደዚህ ካገኘሽ ሰው ጋር እንደዚህ ነገር የምታደርጊው? ይሄ ሼፍነት እያልሽ ቤት ለቤት የምትዟዟሪ እንደዚህ ነገር እንዲመችሽ እንደሆነም ሲጀመር አውቃለሁ።
ኧረ እንደዛ አይደለም። እባክህን ይሄ ነገር ለባለቤቴ እንዳትነግረው።
እነግረዋለሁ።
በእናትህ ባለቤቴ እነግረዋለሁ። እባክህን
አንድ አትንኪኝ እኮ አትንኪኝ እኮ የምጠይቅሽን መልሽልኝ። ለምንድን ነው ምን አተሽ ነው ከባለቤትሽ ይሄን ነገር የምታደርጊው?
እኮ እሱን ለአንተ መናገር ሲጀመር ለምን አስፈለገ? ማን አንተ ለምን እነግርሃለሁ? ችግር ገንዘብ ከሆነ ገንዘብ እሰጥሃለሁ። በቃ
ሰሚያለሽ? ይሄን ገንዘብ ምናምን አትበይ።
ቤት ነው እሺ፣ ችግር
ገንዘብ ፈልገሽ ነው እንደዚህ ነገር የምታደርጊው፣ ያልተገባ ነገር
እኮ አንተም ገንዘብ ፈልገህ ነው እንደዚህ የምታደርገው መቼም።
ስሜሽን ከአንቺም 5 ሳንቲም ገንዘብ አልፈልግም። ይሄን ነገር የማደርገው ባለቤትሽ ማለት ነው ያለበት ነገር በጣም ነው የሚያሳዝነው። አንቺን በወደደሽ ለአንቺ ብዙ ነገር ባደረገልሽ ነው አንቺ እንደዚህ ነገር የምታደርጊው። ሲጀምር ከስንት ሰው ጋር እንደዚህ ነገር እያደረግሽ በሽታ እንዳመጣሽበት ራሱ ማንም አያውቅም። በሽታም አምጥተሽበት ነው ሲጀምር።
በቃ ገንዘብ ከፈለግህ እኔ
ገንዘብ እንዳትይኝ አንቺ
እኮ ምንድን ነው? እሺ ታዲያ ይሄ ነገር በቃ
የመጨረሻ አንድ እድል ነው የምሰጥሽ። ከዚህ በኋላ እድል አልሰጥሽም። ሲጀምር አይገባህም ምናምን ብትይኝ ራሱ ማለት ነው ተነስተሽ ትውጪልኛለሽ።
እንዴ ማለት
ይሄን ቪዲዮ ለእሱ አሳየዋለሁ። ከዚህ በኋላ ከእሱ ጋር አትገናኝም። ሰሚኛለሽ አይደል? አይኑን ሁላ አታይም። ይሄን ነገር የምታደርጊው ባልሽ ላይ ምን አሳጥቶሽ ነው? ፍቅር ይሰጥሻል፣ ገንዘብም
እሱ ለአንተ መናገር አይጠበቅብኝም። ችግር ገንዘብ ከሆነ እኔ ገንዘብ ልሰጥ እችላለሁ።
ትነግሪኛለሽ? አልነግሪኝም? ይኸውልሽ ከአንቺ ጋር የምሞላፈጥበት ጊዜ የለኝም።
ምንድን ነው የምነግርህ? ማነው ሲጀምር አንተ
ስለ እኔ ማንነት አይደለም ስለ አንቺ ነው የምጠይቅሽ። ትሰሚኛለሽ አይደል? ለምንድን ነው ከአንቺ ጋር ምንም የምሞላፈጥበት ጊዜ የለኝም።
ምን አገባህ?
ትነግሪኛለሽ? አልነግሪኝም? ማትነግሪኝ ከሆነ አሳየዋለሁ ይሄን ቪዲዮ።
እንዴ ለአንተ ማነው ሲጀመር ለምንድን ነው የምነግርህ?
ስለ እኔ እየነገርኩሽ ነው አይደለ? ስለ እኔ ማንነት አያገባሽም። እኔ የምጠይቅሽን ብቻ መልሽልኝ።
ስለ አንተ ማንነት አያገባኝማ። እንደዛ ከሆነ ቀቀለ ብላው። እሺ ቪዲዮ ነው ከቻልክ ደግሞ ሁሉን ነገር አሳየው።
አንቺ
ያማል ደግሞ ልንገር፣ ችግር ገንዘብ ከሆነ ገንዘብ ልሰጥ እችላለሁ። መቼም ለገንዘብ ነው እንዲህ እንዲህ የሚያደርግ፣ መቼም ለባሌ ተቆርቁሯል። ደግሞ ባሌን እወደዋለሁ። እሺ ስለ ባሌ ምንም አይመለከትም።
ብትወጪ እንደዚህ ነገር ውጪ አሁን
በቃ ዞር በልልኝ።
አናቷን ማለት ነበር። እንግዲህ ተመልካቾቻችን ምን አይነት ሴት እንዳጋጠመችኝ እናንተ አይታችሁታል። ምን እንደምታደርጉላት ሽንኩርት ራሱ እንዴት እንዳደረገችው እኔ እንደዚህ አይነት ሴትም አጋጥም ቢያንስ ትንሽዬ ነገር እውቀት ይኖረዋል። እቺ ሽንኩርቱን ሁላ ከትፋ ነው ልትለጠው ነው የምትሞክረው። ከትፌ ነው የምልጠው ነው ያለችኝ። እኔ እንደዚህ አይነት ሴትም አይቼ አላውቅም። ሼፍ እንዳልሆነች በዚህ እንኳን ማየት ይቻላል። ጭራሽ ሼፍ ነኝ ብላ አፏን ሞልታ ትናገራለች። ሽንኩርት እንኳን መላጥ የማትችል ሴት። ያው ጓደኞቹ መሸታ ቤት ነው የምትሰራው ብለው ለሱ ነግረውት ነበር። እሱ እንደውም ይህን ነገር አላረጋገጥም ነበር። እንዴት ራሱ እስከዛሬ ድረስ እንዴት እንዳሳመነችው ሽንኩርት ወጥ እየሰራች በምን መልኩ እንዳሳመነች ሼፍ ነኝ ብላ እኔ አላውቅም፣ ግራ ገብቶኛል። ይህን ነገር ከእሱም ጠይቄ ለማወቅ እሞክራለሁ። ያው መሸታ ቤት እንደምትሰራ እኔም በተወሰነ መረጃ ቦታን ስቻትም ቢሆን አጣርቼ ነበረ። ያው ይህን ነገር ደግሞ እሱን ለማሳየት ያው ከምነግረው More አሳይቼው ይሻላል ብዬ ነው እንጂ ይህን ነገር በደንብ አጣርቼ ነበረ። መሸታ ቤት እንደምትሰራ ከሷ ከራሷ አንደበት ልስማው ብዬ ነበረ። ፎቶዎችን አንስቻለሁ። እንዳየቻትም በጣም ስትሞላፈጥ ነበረ። ባል የለኝም ሁላ ቀለበት እጇ ላይ አድርጋ ባል የለኝም ሁላ እያለች ከኔ ጋር ብዙ ነገር እናድርግ ሁላ ልደፍረኝ ሁላ ነበረ። እንደውም ማለት ይቻላል ለእናንተ እንደውም ያላሳያችሁ የተወሰኑ የተቆረጡ ቪዲዮዎች አለው፣ እናንተ ስለማይመጠን ነው እንጂ በጣም ብዙ ነገር ስታደርገኝ ነበረ። የዛሬዋ ሴት ደግሞ በጣም የምታስጠላና አይነ ወጣች ፍጥጥ ያለች ሴት ናት። በጣም ውሸቷ ፍጥጥ ያለ ነው። እንደ ሌሎቹም እንዲሁም ትንሽ እንኳን መጨረሻ ላይ ራሱ ትንሽ ስለ ባሏም ለምን እንደዚህ እንዳደረገችን ለመናገርም ፍቃደኛ አለችም። በ confidence ነው ጥላኝ የወጣችው። የዛሬውም እንግዲህ ሴት ፈተናውን አላለፈችም። እኛም ፈተናውን እንግዲህ መፈተናችንን እንቀጥላለን። ታማኝ ሴት እስከምናገኝ የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
በ2017 ዓመተ ምህረት የሪል ስቴት award ተሸላሚ የሆነው ድርጅታችን የዘመናት ህልሞን እውን ለማድረግ ከውጭም ከሀገር ውስጥም ያላችሁ ቤት ፈላጊዎች ባሉበት ሆነው የቤት ባለቤት የሚሆኑበትን አዲስ አሰራር ከአዲስ ዲዛይን ጋር ይዘንሎት ቀርበናል። አዲስ ዓመትን በማስመልከት ለእርሶ በቀረበ ዋጋ በ10% ቅድመ ክፍያ ቤቶን እየኖሩበት ወይም አከራይተውት የሚከፍሉት የ60% አከፋፈል አማራጭም አቅርበንሎታል። 24 ሰዓት በግንባታ ላይ የሚገኘው compound ኣችን ውስጥ የ VIP ቦታዎችን፣ በረንዳ ያላቸው ቤቶች፣ closed kitchen፣ open kitchen፣ store፣ laundry፣ የሰራተኛ መኝታ ከነመታጠቢያው ሁሉንም ክፍሎች የጠዋት ፀሐይ እንዲያገኙ አድርገን አቅርበንላችኋል። ቅድመ ክፍያውን ሲከፍሉ የእርሶን የቤት ባለቤትነት የሚያረጋግጡ ሙሉ ሰነዶችም በእጁ ያስገባሉ።
ዲኤምሲ ሪል ስቴት ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ።